Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እኛን እየነካችሁ by the way እስላሞችን አይደለም፣ አክራሪ እስላሞች፣ አክራሪ እስላም የሚባል ኢትዮጵያ ውስጥ የለም። ያ ፈስ ያስፈሷችሁ ነበር። የሉም። አክራሪ እስላማውያን ሁኑ እያላችሁ ትገፋፉናላችሁ። የሉም። አክራሪ እስላማውያን ብንሆን ወላሂ ፈሳችሁ ነው የምትፈሱት። እንዴ ቋንጣ ዝልዝል ስጋ እንደ መብላትና ጠጅ እንደ መጠጣት እኮ አይደለም እንዴ። ዛሬ ሀብታሙ እንደፈለገ ዘመድኩን አውሮፓ ላይ ቁጭ ብሎ የሚሰድበው እስላም ባልነበረ፣ አክራሪ ኢትዮጵያዊ እስላም በነበር እንዴ እያየናቸው አይደለም እንዴ ለሃይማኖታቸው ምን ያህል እንደሚሰዉ። ስለዚህ ትክክል አይደለም፣ ትክክል አይደለም ለማለትም ሁላችንም እኩል ሆነን መታገል አለብን። ይሄ ቀልድ ያለው ነገር አይደለም። መጀመሪያ ከኦሮሞ ምን እንደሚሉ ላሰማችሁ፣ ትንሽ ዘለል ዘለል እያልኩ ላሰማችሁ ሞክራለሁ። ትክክል አይደለም። ዛሬ ምንድን ነው ለኛ 360 ኢትዮጵያን አንድ ለማድረግ ለኢትዮጵያ ሕዝብ የሚታገል፣ ለብሔር ብሔረሰቦች የሚታገል ከሆነ እኛ ስንዴ አትስጡን፣ እርዳታችሁን አንፈልግም። ወንድሞነታችንን ካልፈለጋችሁ፣ የእኛን ማንነታችንን ካልፈለጋችሁ አትርዱን፣ አንፈልግም ከእናንተ። የረዳችሁንም ቀን የላችሁ፣ ከእኛ የበላችሁት ይበዛል ካደረጋችሁልን። ስሙ ብሩክ።
ከዚህ በፊት ሁለት መጽሐፎች ጽፌያለሁ። የመጀመሪያው መጽሐፌ ሀገርና ፖለቲካ የሚል በታሪክ ላይ ያተኮረ መጽሐፍ ነው። እንደገና ያንን የታሪክ መጽሐፍ
ሁለት ምላስ አላቸው እንደፈለጉ።
እንድፈትሽ የኔን አቋሞች እና ምልከታዎች፣ reference ያደረግኳቸው የመጽሐፎች value ምን እንደሆነ በሚገባ እንድለካ፣ እንደ አዲስ ቁጭ ብዬ እንደገና እንድለካው ያደረገኝ ነበረ። ትላንት ይህንኑ ርዕሰ ጉዳይ ለመወያየት
በጣም ያሳዝናል። የሚያሳዝነው እነሱ ስለሚያወሩት ሳይሆኑ እኛ የምናዳምጠውና ዝም የምንለው የሙስሊም ምሁሮች እኛን ነው የሚያሳዝነው። በአረበኛ እየተተረጎመ በሌላም ቋንቋ እየተተረጎመ ለዓለም ምን ያህል ጭቆና እንዳለ ማሳወቅ አለባችሁ።
መጽሐፍ ይዘት ምን ይመስላል፣ የመሐመድ መጽሐፍ ምን ይመስላል የሚለውን እና በኋላ ይልማ ደሬሳ እንደ reference የሚያመጡት ያንኑ ነው።
ስሙ።
ከዛ በ16ኛው ክፍለ ዘመን የኦሮሞ ታሪክ በሚል ደግሞ የኦሮሚያ የባህልና ቱሪዝም ቢሮ ያሳተመው አንድ መጽሐፍ ነበር። እሱን እንደ reference መጠቀም ያለውን አደገኛነት በብዙ መልኩ ያሳየ ነበረ።
ሰውን እያስፈራሩ፣ ሰውን በታሪክ እያሸማቀቁ፣ ሰውን የሌለ ታሪክ ትርክት፣ የ3000 ዓመት ታሪክ፣ የይኩኖ ጌታ፣ የምን ጌታ፣ የምን ጌታ፣ ከ1000 በላይ
ወደ ሀብታሙ ከመሄድ በፊት እንደው ሀብታሙን በተመለከተ በጣም አጭር አስተያየት ብሰጥ ደስ ይለኛል። ተከታታዮቻችንም ሲከታተሉ እንዲያስቡት የምፈልገው እኔ በእውነት ልብ ማለት ያለብን ይህንን መጽሐፍ በተመለከተ፣ አሁን ገዳን በተመለከተ እንነጋገራለን። ብዙ ጊዜ መፍጀት አልፈልግም፣ ግን እንደው ሶስት ነጥቦች ብቻ ጠቅሼ፣ አንዱ የኔ የፕሮፌሰር ሀብታሙ
ስሙ
ምሁራዊ አቅም ነው። እንደ ግለሰብ መጽሐፉን በትክክል ያነበበ ሰው የ research አቅሙን አንድን ነገር ከሁሉም
ሰው እንደፈለገ አድርጎ መጻፍ ይችላል። ዓለም ላይ እንደፈለገ።
ሐቁን የሚያቋቁምበት መንገድ እጅግ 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 አስደናቂ ነው። አንድ ነጥብ። ሁለተኛው የኢትዮጵያ ምሁራን ምሳሌ ነው ብዬ ነው የማስበው።
ለራሱ ያ አማርኛ ግዕዝ ጽሁፍ ነው የሚባለው ከየመን እንደተወሰደና በየተራራው ላይ የመን ላይ እንደተጻፈ ዓለም ያውቀዋል።
ለእንጀራ ነው የሚጽፉት ልጅ በብዛት ሁሉንም መጨፍለቅ ያስቸግራል፣ ግን በብዛት አሁን በራራን የተመለከተ መጽሐፍ ሀብታሙ መጽሐፉ፣ ፕሮፌሰር ሀብታሙ መጽሐፉ የኢትዮጵያን ምሁራን የጻፈው ለሙያና ለሀገር ባለው ቁጭት ተነስቶ ነው።
ስሙ። ስሙ።
ሁለቱም በጣም በጣም የተቀደሱ መግፍኤዎች ናቸው እና እሱ የኢትዮጵያ ምሁራን engaged scholarship ያስፈልጋቸዋል።
እዩዋቸው።
ለሀገር የሚያስብ እውነትን አጣርቶ የማውጣት ኃላፊነት እንዳለባቸው። ሶስተኛው ከዚህ ጋር የሚያያዝ
ምንም ነገር ለሀገር የሰሩት ነገር የላቸውም። ስሟቸው፣ በስ ስሟቸው።
ፕሮፌሰር ሀብታሙ እኔ በግልም ለእሱ የነገርኩትን አሁን እዚህ በአደባባይ ላይ ብለው ከዚህ በኋላ ሌላ ምንም ነገር ባትጽፍ እንኳን የእድሜ ልክ ያህል ስራ ሰርተሃል፣ የእድሜ ልክ ያህል ውለታ ውለሃል እና አመሰግንሃለሁ ብዬዋለሁ። አሁንም ይኸው በአደባባይ ደግሜዋለሁ እና እንደ መንደርደሪያ እንደው ይሄንን ማለት ፈልጌ ነው። ይቅርታ፣ ቀጥሉ።
በጣም አመሰግናለሁ ቴዲ፣ ጥሩ ነጥቦች ነው ያነሳኸው። ወደ ውይይታችን፣ ወደ ዋና ውይይታችን
እውነታውን ማንም ሊቀይር አይችልም። የተበደለ ተበድሏል። በዳይ ይቅርታ ብለው ኢትዮጵያ በአንድነት እንድትቀጥል እንደዛ ነው። ካልሆነ ግን ማን ነው የሚያሸንፈው? እንደ ድሮ ዘመን አይደለም። በፈረስና በምን በአውሮፓውያን እየታገዙ የሰውን ጭንቅላት እየቆረጡ፣ ሃይማኖት እያስቀየሩ፣ እየጠመቁ፣ የሰውን መሬት በገመድ እየለኩ መስጠት ዘመኑ አልፏል። ይሄ ማንም ሰው ማወቅ ያለበት ጉዳይ ነው።
ውይይቱ ስንገባ ግን የገባንበት ስሜት በመጀመሪያ ያነሳነው ጥያቄ የሽመልስ የካባ ፖለቲካ ነበር እና እንደው አንድ ነገር ጠቁሜ ለማለት
ኦሮሞ ከሆንክ ወላ ኦርቶዶክስ ብትሆንም አያዋጣህም፣ ምንም ብትሆን አያዋጣህም። በዘር ላይ ነው፣ በሃይማኖት ድብልቅልቅ ብሎባቸዋል። ይሄ ደግሞ ታሪኩ እንዳለፈ ነው፣ expire እንደሆነ ነው የሚያሳየው።
ተዋረድና የመጨረሻው ዝቅታ ላይ መቀመጥን በተመለከተ ቴዎድሮስ ስታነሳ የጠቀስካቸው ነገሮች ነበሩ። ብአዴን ከትላንት እስከ ዛሬ በኢትዮጵያ ፖለቲካ ውስጥ አፍራሽ ታሪክና
ምሁር ነኝ የሚል፣ ኢትዮጵያን ልገነባ እፈልጋለሁ የሚል፣ አሜሪካ ውስጥ ቁጭ ብሎ 200 ብሔር ያለበት ሀገር ላይ ተቀምጦ ኦሮሞ ትናንትና ከ600,000 ዓመት በዛ ነው የመጣው፣ ሌላው በዚህ ነው የመጣው፣ አማራው በዚህ ነው የመጣው እየተባለ ትግሬውን ምኑን እየተሳደቡ እንዴት ብሎ ነው ኢትዮጵያ የምትገነባው? ምን አይነት ጥላቻ እስከ መቼ ድረስ ሰውን እየረገጡ አገሪቷን ወደ ኋላ እያስመለሱ ለመኖር እንደሚፈልጉ የሚያመላክት ነው።
ህዝብ መዋረድ፣ መሰደድ እና መገደል ከብአዴን በላይ አስተዋጽኦ ያደረጋል ለማለት ይቸግራል።
እዩ። እዩ። እዩ።
አይነተኛው ሚና የተጫወቱት እነሱ ናቸው።
እሺ ያሉት ዓለም ለማደግ እውነታውን የተቀበሉት እነሱ ጋር ገዳይ፣ አሳዳጅ፣ አጥፊ እነዛው ትክክለኛ አማራዎች ገዳዮች ናቸው።
አማራ ህዝብ እንደ ጠላት እንዲታይ ያደረገ ከትላንት እስከ ዛሬ አለ ለማለት ይቸግራል። ዋነኛ እንመራዋለን የሚሉት
እንጀራ ብለው ያደረጉት አገር የመለኮስ፣ ከዚህ የመሰብሰብ የእርዳታ ጡረተኞች፣ የወሬ ጡረተኞች።
የክልሉን ህዝብ ያዋረደን ሰው ጠርተው ካባ በማልበስ ነው በራሳ እንመራዋለን በሚሉት ህዝብ ላይ ፖለቲካዊ መሳለቅ የተሳለቁበት ብዬ ነው ማምነው። ይሄ ስሜት በጣም የሚጎዳ ስሜት ነው። ወደ አዲስ አበባን ላይ እናነብረዋለን ወይም የአዲስ አበባ መገለጫ እናደርገዋለን ብለው ወደሚያስቡት የገዳ ስርዓት
ንገሯቸው፣ ንገሯቸው፣ የራሳችን ነው እኮ የሚሉት።
ስርዓትን እንትከለው ላለማለታቸው የብአዴን አመራሮች እባካችሁ አምጡልን ብለው ላለመጠየቃቸው
እንዴ አብርሃ እስከ የመን ሂዶ እንዳልገዛ ሌላም ሳባም ሌላም ሌላም ታሪክ እኮ አለ። ሁሉን ጠቅልለው እነሱ በፈለጉት እነሱ በጻፉት።
የገዳ ስርዓት መርህና ጠባያቶች ምንድን ናቸው?
እዩዋቸው እንግዲህ።
ገዳም በተለያየ መልኩ
ገዳ ለአፋር ስገድልኝ አላለ፣ ለትግራይ ስገድልኝ አላለ፣ ለሌላ ለደቡብ ለሶማሌ አላለ። የራሴ ባህል ነው አለ። የራሱን ባህል ቢያከብር ምን ነውርነት አለው?
ነው እስከ ማለትም የዘለቀ ቅዱስ ጠባያት ያሉት፣ አቃፊነት ያለው፣ አብሮነት ያለው ወዘተረፈ ተብሎ ነው በዝርዝር የሚቀርበው። ስለ ገዳ ጠባያት እንነጋገር።
ኢንሻአላህ። አደብ ለመረሂና ስነ ስርዓት የላቸውም። እስላም እያሉ እስላምና ክርስቲያን ለማጋጨት ትግራይ በጣም የተማሩ፣ ትግራይ ዛሬ ትምህርት ቤት የሌለበት፣ ውሃ የሌለበት፣ መንገድ የሌለበት ቦታ የለም። ሚሊዮኔር ያልሆነ የለም። ፎቅ ያልተሰራበት አገር የለም። 28 ዓመት ነው የገዙት። የ3000 ዓመት ታሪክ ላይ ምን ነበረ? ረሃብ፣ ሞት፣ ግድያ፣ ምቀኝነት፣ ሁሉም ሀገር የአንድ የማድረግ ኢትዮጵያዊነት የተወሰነ ሰውና ለተወሰነ ለመስጠት ይሄ ነበር። ዛሬ ትግራይ ቪላ ሰሩ፣ ምን ሰሩ፣ በ200 ሚሊዮን በምን ቢሰሩስ ትናንትና አህያ ይዘው ነው የገቡት። እዳ ነው የቆያቸው አዲስ አበባ።
Defend ያደረገ ሰው በመጀመሪያ ጊዜ በሬዲዮ በጣም sustained በሆነ መልኩ ቴዎድሮስ ጸጋዬ ነው እና ያንን በቀላሉ የማየው አይደለም።
ስሟቸው። ስሟቸው።
ከዚያ ውጭ ግን ይህን ያደረግኩትን የሙያ ግዴታ አለብኝ አንድ። ከዚያ በላይ ደግሞ አሁን በእውነት ኢትዮጵያ ውስጥ የምናየው ነገር በጣም እንቅልፍ ይነሳል፣ ያውካል።
ይኸዋቸው እንግዲህ ይሄው ነው። ሌላ ሰው እንትን ማለት የለበትም። እነሱ ብቻ ባህሩም የነሱ፣ ምድሩም የነሱ፣ ሰማዩም የነሱ። አብይ የተሳሳተው እነሱ ትግራይን አርቆ ሌላውን አርቆ እነዚህ ጽንፈኞች እንዲፋለቁ ሲያደርግ ነው። ኦሮሞም በደንብ መታጠቅ አለበት፣ አፋር መታጠቅ አለበት፣ ትግራይም መታጠቅ አለበት፣ ደቡብ መታጠቅ፣ ጋምቤላ፣ አሁን በኒሻንጉል ሁሉም ዛሬ በኒሻንጉል ላይ ገብቶ እንደገና እየታጠቀ የሀገሩ የራሱ ነው።
ፈታኝ ነገር
ስንት ወረዳ ተቆጣጥረዋል። ይሄ ነው እንግዲህ ኢትዮጵያዊነት የሚፈልጉት እነሱ የበላይነት፣ እነሱ ሲገሉ ገዳይ አይደሉም፣ እነሱ ሲጨቁኑ ጨቆና አይደለም።
ነገር ይሄ ስለ ገዳ እና ከገዳ ጋር አብሮ የሚነሳው ይሄ ሞጋሳ የሚባለው ስርዓት ነው።
ከዛቢን እዩ።
እኔ እንደ ስርዓት ሆኖ አላየሁትም። እንደው ለማሳነስ ሳይሆን ድርጅት ቢባል ይበቃዋል ብዬ አስባለሁኝ። እና በሙሉ ያንን ስሰማው እየሰማሁት ያደግኩትን ነገር
አያፍሩም እንጂ ትግራይ ደሙን ከፍሎ ነው። አዎ ደሙን ከፍሎ ትግራይ ብትገነጠል ምን ታመጣለች? እነሱ ናቸው በመጣው ስልጣን አፍ ውስጥ ገብተው ያንም የሚዘምሩት። ዛሬ ትግራይ ጎበዝ መሆን አለበት፣ የብሔር ብሔረሰቦችን ማገዝ አለበት። ኢትዮጵያ ወይ አንድ ሁና ትክክለኛ ዲሞክራሲ ፍትህ ያለባት ሀገር ወይ ደግሞ ተገንጥሎ ሁሉም የራሱን መያዝ ጎረቤት ሆኖ መኖር ይቻላል። አውሮፓ ይሄው አለም እንዴ አንድ ከተማም ለራሱ አገር ሆኖ መኖር ይችላል። ሉክሰምቡርግ ዛሬ አንበጣ እየወረራቸው ምን እያላቸው እድገታቸውን ጠልተው የሌለ እዛው ትተውላቸዋል ፎቁን ምናምኑን።
የእኔ ትኩረት ግን ዋናው
ታንክ የምትሰራ፣ አየር የምትሰራ፣ ስንት ግድብ የተገደበበት ያንን እንኳን ማመስገን ያልቻሉ ምን ሰሩ?
ጊዜ ጀምሮ እስከ
እዚህ በጣም
100 ወይም 150 ዓመት በዚያ ጊዜ ገዳ ያሳየውን ጸባይ፣ በዚያ ጊዜ ሰዎች የታዘቡትን ገና evolve ሳያደርግ fresh እንደሆነ፣ ማለት ይሄ original እንደሆነ፣ authentic የሆነው ገዳ በዚያ ጊዜ ያለውን መርምረን ነው I think ስለ ገዳ መናገር ያለብን።
እዩ። እዩዋቸው። እዩ። እዩዋቸው።
ከዚያ በኋላ ያለው አንደኛ corrupted ይሆናል። የኦሮሞ ጎሳዎች ከሌላው ከኢትዮጵያውያን ጋራ
ኦሮሞ ጎሳዎች ከኢትዮጵያውያን ጋራ ስሟቸው።
ተጽዕኖ አድርገውባቸዋል ኦሮሞ ጎሳዎች እና በዚያ ምክንያት ገዳ ሙሉ በሙሉ መዋሾ ጠፍቷል።
ስሟቸው። ስሟቸው። ይኸው።
ስለዚህ I think ስለ ገዳ መናገር የምንችለው ያኔ በ16ኛው
እንግዲህም እነዚህ ፕሮፌሰሮቹ ናቸው። እነዚህ ወንጀለኞች አይደሉም። አሁን እንደዚህ እያሉ ሲናገሩ ኦሮሞ ኢትዮጵያዊ አይደለም፣ ትግራይ ኢትዮጵያዊ አይደለም፣ ሌላው ሶማሌው ኢትዮጵያዊ አይደለም፣ ሌላው
ከዚያ በኋላ ያን
Okay አይደለም፣ ምኒልክ ነው የሰራው ሲባል አይደለም ከምኒልክ በፊት ነበርን ይላሉ። እሺ ከምኒልክ በፊት ነበርን ሁሉም ኢትዮጵያዊ ነው ሲባል አይ ከሌ ብሔር ከሌ ብሔር ትግራዩ ምኑ ምኑ ኢትዮጵያዊ አልነበረም ይላሉ። እንዴት ነው? በምኑ ነው ታዲያ? በምኑ ነው ሰው የሚይዘው? ዛሬ ከዩኔስኮ መፋቅ አለበት የኦሮሞን ሁሉ ምሁር ተነሱ ነው የሚሉት። መጨረሻ ላይ ላድርግላችሁና ወደ ሌላው እንገባለን።
Military organization ነው። በጣም militaristic የሆነ
ስሙ።
ድርጅት ነው።
ስሙ።
ከዚሁ ጋር ተያይዞ ሌላ ሌላ ጸባይም አለው፣ እናገራለሁ። እና እንግዲህ የወረራ ድርጅት ተራቲም ገብተው የኦሮሞ እያንዳንዱ በኦሮሞ ጎሳ እና በጎሳው ውስጥ ያሉት የገዳ አባላት
ስሙ። በጣም በጣም ሰውን አስቸግረዋል። ተባብረን አንድ ሁነን መፍትሄ በአስቸኳይ መፈለግ አለብን። እነሱ በዛም አሉ በዚህ military ው እጃቸው ውስጥ ከገባ የኢኮኖሚን ተቋም ከያዙ ለመጨፍጨፍ ነው። አፋርንም ይጨርሱታል፣ ትግራይንም ይጨርሱታል፣ ሶማሌውንም ይጨርሱታል። ድሮ እንዳደረጉት ያ ነው እቅዳቸው። ዛሬ ድሬዳዋ ላይ የእኛ ባለቤትነት፣ ሀረር ላይ እኛ ነን ይላሉ። ሌላም ሌላም አካባቢ ትግራይ ማንም ሰው እንዳይገዛው፣ ማንም ሰው ደግሞ የትግራይ ዜጋ በአስቸኳይ እንዲወጣ ብለው ትናንትና ያወዙት እነሱ ናቸው፣ ነፍጠኞቹ ናቸው። ዛሬ ኢትዮጵያ አይደለም የትግራይ ልጅ? እነሱስ ማን መብት ሰጣቸው ሌላ ቦታ ለመኖር? ኦሮሞ አልፈልግህም ካለ
የሚያስደንቀው ነገር
ሌላ ቢጠፋቸው አሁን በታሪክ እያያያዙ ነበርን ለማለት ሌላውን የኢትዮጵያ ህብረተሰብ ጭንቅላት ለመስረቅና የሌለ ውሸት ለመፈብረክ ማንም የሚሰማ የለም።
ወረራ እና 80 ዓመት 80 ዓመት በተከታታይ በወረራ
ይሁ። 80 ዓመት።
ወደ አራት አምስት የኦሮሞ ትውልዶች ወረራ የኦሮሞ ጎሳዎች የፈጸሙት ወረራ የፈጸሙበት ድርጅት ነው።
እዩ። ስሙ።
ይሄ አንዱ ባህሪው ነው። ስለዚህ የወረራ ድርጅት ነው። ሁለተኛው እኔ እንዳየሁት ከሆነ የግድያ
ስሟቸው። የግድያ ባህል ነው። ስሙ።
በጣም distinct የሆነ
ትሰማላችሁ?
Violence ን glorify የሚያደርግ Violence ን ወይንም የግድያን፣ ሞትን
ስሙ። ስሙ እንግዲህ።
ከፍ ከፍ የሚያደርግ ብቻ ሳይሆን የሚያወድስ እና የሚሸልም ነው።
ሰማችሁ?
Reward ያደርጋል።
ስሙ።
ለምሳሌ ራስ ለመላጨት ግደሉ ይላል።
ስሙ።
አንድ ሰው ጸጉር ለመላጨት ማለት ነው። ጸጉሩን ለመላጨት መግደል አለበት ይላል።
ሰማላችሁ?
ያልገደለ ጸጉሩን አይላጭም። የሚገድሉት አውሬም ሊሆን ይችላል። ግን ሰው ወይ ትልቅ አውሬ ወይ ሰው የገደለ ነው።
No፣ የኦሮሞ ህዝብ እየተገደለ ነው፣ እየተጨቆነ ነው።
ጋብቻ ለመፈጸም ግደሉ ይላል።
ስሙ። እዩ።
ይሄ እስከ ቅርብ ጊዜ ድረስ የመጣ ባህል ነው። ለምሳሌ ፖል ባክስተር የሚባል anthropologist ወደ ጉጂ ሄዶ ያጠናው ጥናት አለ በ1960ዎቹ። እሱ በጥናት በሚያደርግበት ዘመንም እንደዚሁ እነዚህ ቄሮ የሚባሉት ያላገቡት ለጋብቻ መዘጋጀታቸውን የሚያበስሩት ሰው በመግደል ወይም ትልቅ አውሬ በመግደል ነው።
ስሙ እንግዲህ።
ስልጣን ለመያዝም እንደዚሁ ግድያ መፈጸም ያስፈልገዋል። እንግዲህ በዘርም ከዘር በተጨማሪ
ጉድ ነው እኮ። ከትላልቅ ሰዎች አሁን ይሄ ምን የሚማሩት ነው? ድሮ እሺ በትምህርት ሊሆንም ላይሆንም ይችላል። ያለፈ ታሪክ ነው፣ መጥፎ ታሪክ ነው። ዛሬ ምን ለማለት ነው? እነዚህ ሰዎች እነዚህ ይሄን ተረኩና ኦሮሞ ከሀገር 70 ሚሊዮን ኦሮሞ ከኢትዮጵያዊነቱ ሊፋቅ ነው። ኢትዮጵያ የምትባል ማን ልትሆን ነው?
ያደረገ ነው። ከዚያ በተጨማሪ ጀግንነት የ masculinity
ከሳዑዲያ ውስጥ ያሉትን 20,000 ማምጣት አልቻለም የኢትዮጵያ መንግስት፣ እንኳን ይሄን ሁሉ ሚሊዮን ሰው ለማውጣት አለ።
መግደል ነው። እንግዲህ መግደል ስል በኢትዮጵያ ባህልም እዚህ ላይ እንዳቀረብኩት አይኬ ሀበርላንድ ጽፎታል። አነጻጽሮ በኦሮሞ ባህል፣ በኦሮሞ ጎሳዎች ባህል የወንድነት መለኪያና በኢትዮጵያውያን የ masculine ethos ምንድን ነው?
ሽለላና ፉከራ ያንን የገደለ ያንን ያለ የለም እንዴ ሌላ ብሔር ውስጥ?
እንግዲህ በኢትዮጵያ
ነፍጠኞች ሁሉንም ነገር የነበረውን ታሪክ ለማጥፋት
የሚፈጸም ጀብድ ጠላትን መግደል በጦር ሜዳ ላይ
ስላት ባይ ነኝ። ይኸው ነው ሀሳቤ።
አመሰግናለሁ ቴዎድሮስ። ወደ ፕሮፌሰር ሊሂድ የማጠቃለያውን ሀሳብ።
ይህን ሰሟቸዋላችሁ። አሁን ወደ ሃይማኖት ደግሞ የሚያደርጉትን ጣልቃ ገብና ምን እየሰሩ እንደሆነ 95 ሚሊዮን ለ5 ሚሊዮን እያሉ ትግራይ ላይ ሲፎክሩ ነበረ። ዛሬ ትግራይ ገለል ስትል ኦሮሞ መጡ። ብዛት እነሱ አላቸው። ሀገራቸው resource የእነሱ ነው በብዛት። ደቡብ አሉ፣ ምን አሉ። ዛሬ ደግሞ ይሄው
ይገኛል የሚለውን አማዞን ላይ የሚገኝ ከሆነ አማዞንን ጨምሮ የት አካባቢ ይገኛል የሚለውን ይጠቁሟቸው። ከዛ ቀጥሎ በማህበራዊ ገጾቻችንም መጽሐፉን ሰው ጋር እንዲደርስና እንዲያነበው ማድረግ በእውነቱ ብዙ ሰው እንዲያተርፍበት ነው።
ስሟቸው።
ማለት ከመጽሐፉ ተሽጦ ከሚገኘው ጥቅም በላይ እያንዳንዱ ሰው እንደ አንድ
ዘረኝነት እንዲያደርግና እንዲጋደል፣ ኢትዮጵያ እንድትወድም ይሄ ነው ስራቸው። እነሱ ብቻ እንዲኖሩ ሌላውን እየጨረሱ ዛሬ ባህር ኃይልም ምንም ምንም የእነሱን ጭንቅላት ይዞ ነው አብይ ወንት የሚለው። ያለ ኢትዮጵያ ሕዝብ ኢትዮጵያ ትልቅ ልትሆን አትችልም።
እሱም ቢያስቀድምና
ኢትዮጵያ የምትባለው ሁሉም ከሆነ ማለት ነው፣ የተወሰነ ሰው ባሪያና ይገርማል።
የሚያገኝ ሰው መጽሐፉን በዚች አጭር ደቂቃ ውስጥ የሚገለጠው ነገር በመጽሐፉ የቀረበውን ማስረጃ ሰነዶቹን እያቀረብን አይደለም።
እዩዋቸው። ይሄ ነው እንግዲህ።
በህዳግ የተገለጡና የተያያዙ ነገሮች
ስሟቸው። እኔ ሁሉንም አልሰማም።
እና ሌሎችም ነጋዴዎች፣ የጥበብ ሰዎች፣ አምባሳደሮች ተሰባስበው የሚኖሩባት ከኢትዮጵያ አልፎ ዓለም አቀፋዊ የንግድ ከተማ የእደ ጥበብ ከተማ የነበረችው የበራራ ባድማ ነው አዲስ አበባ።
ስሙ። ስሟቸው። አዲስ አበባን ነው የሚሉት እንግዲህ። የበራራ ባድማ።
በሰማያዊ ኢየሩሳሌም የመሰሉት ወረብ
እዩ። ኢየሩሳሌም ጋር አገናኟት። እንግዲህ ኢየሩሳሌምም ደግሞ የእኛ ሀገር ነው ሊሉ ነው ማለት ነው።
የእነ አፄ ዳዊት ከተማ ናት።
ስሙ እንግዲህ።
ሲያዩት የሚያፈዝ የሚያስደምም ስዕል የሳሉት የነ
ስሙ እንግዲህ።
ሄሬኒሞ ቢቺኒ እና የነ ብራንካሊዮን ስዕሎች የተሳሉባት ናት። በኋላ ኦሮሞዎች እንግዲህ እዚህ ላይ በግልጽ መነጋገር ያስፈልጋል።
ስሙ እንግዲህ።
እንኳን ተፈናቀሉ የሚባልበት ቦታውን ለማጽናት ሲሄዱ የአፄ ዳዊትን ከተማ በራራን አፄ ምኒልክ ያገኙት የከተማነት ምልክት የድሮው የበራራን ነው እንጂ ወደ ታች 400 ዓመት ሲጓዝ የከረመ አገር፣ የፈረሰ አገር ነው ያገኙ እንጂ ኦሮሞዎች፣ የኦሮሞ ጎሳዎች ኤካ፣ ጉለሌ ምናምን የሚባሉት ከተማ መስርተው፣ ስልጣኔ መስርተው፣ ስነ ጽሁፍ
ስሙ እንግዲህ። ስሙ እንግዲህ። ስሙ እንግዲህ።
እየጻፉ፣ ንግድ እየነገዱ፣ ከተማ ልማት ስልጣኔ አይደለም የተገኘበት የጥንቱ
ሁሉም በራሱ አሚርና በራሱ አጼና በራሱ እንትን ሲተዳደር የነበረ ሀገር ነው ኢትዮጵያ። አጼ ዮሐንስን ከገደሉ በኋላ ነው
አድሰዋል።
ታሪካቸው።
ባድማውን በሚያድሱበት ጊዜ ወራሪዎችን አፈላማ ከፍለው ባደረሱት ካሳ ተከፍሎ የሚያልቅ አይደለም።
ስሙ እንግዲህ።
ሳያባርሩ ኦሮሞዎች ለምደዋል፣ ተዛምደዋል ብለው ኢትዮጵያዊ ዜግነት በኢትዮጵያዊነት አላፈናቀሏቸውም።
ስሙ። ስሙ እንግዲህ ይሄ ውሸታቸው።
ይሄ የለም፣ ሐሰት ነው። ከእንግዲህ በኋላ ካሳ ወራሪ የሆነ ያፈናቀለ ካሳ ከፍሎ
ስሙ እንግዲህ።
ርስቱን ለባለቤቶቹ መልሶ ይሂድ ካሉ፣ የለም ተፈናቅለናል ካሉ መረጃውን ያምጡና የኦሮሞ ጽንፈኞች እንከራከርና ከዚያ እነሱ ሆነው ከተገኙ መልቀቅ አለባቸው።
ስሙ እንግዲህ። ስሙ እንግዲህ መልቀቅ አለባቸው።
የኢትዮጵያዊ ውጣ አጽመ ርስቱን የኦሮሞ አጽመ ርስት ላይ ሰፍሮ ካለ መልቀቅ አለበት። ይህንን ነው ልል የምችለው።
በደንብ አድርጋችሁ እንድትሰሙ ነው። በደንብ አድርጋችሁ እንድትሰሙ፣ እንድትጠነቀቁ። አንድነት በአስቸኳይ ተፈጥሮ ሁሉም ሰው በተጠንቀቅ አገሩን መጠበቅ አለበት። የሚታሰበው ነገር ከአነጋገር ከሚታገሉ ኢሳት ሁለት ቦታ የተከፈለው አንዱ ውስጥ ሆኖ አንዱ ከውጭ ሆኖ ሊያሸማቅቅ ሌላውን ሊቀሰቅስ፣ ያንኛው ደግሞ ውስጥ ሆኖ ከጎን ሆኖ እየዳበሰ አንዳንድ ሚስጥር ለማውጣት እንደዚህ ነው። በጣም በኃይለኛ እየሰሩ ነው፣ ግን ተነክቶባቸዋል።
ፕሮፌሰር፣ እርግጥ ነው የመወያያ ነጥባችን የመጨረሻ ጥያቄ አድርገን የያዝነው ይሄን ነው። ሰዓት ትንሽ ስለወሰድን ነው። እችን በአጭሩ ግን አንስተን ለማለፍ ማለት ከመደበኛው ሰዓት በላይ ሄደናል። በእርግጥ ግን ይህንን ጠቃሚ ነጥብ አንስተን ነው እንለፍ። በጣም በአጭር ደቂቃ ውስጥ ለመነሻ እንዲሆነው ቴክኒሻኑ ዝግጁ ከሆነ ይሄንን የትምህርት ስርዓትን ማሳየት የሚለው ላይ
ይኸው ኦሮሞ ላይ ነው አሁን ያተኮረው። ኦሮሞ ትግራይ፣ ኦሮሞ ትግራይ፣ ትግራይ መመታት አለባት ኦሮሞ። ከዛ በኋላ ደግሞ ትግራይ ኦሮሞ ትንሽ እንትን ሲል ኦርቶዶክስ ነን እስላም ስለሆኑ ነው ኦሮሞ ለማለት ይፈልጋሉ። ትንሽ እንትን ሲሉ ተደናብሮባቸዋል። የትግራይ ልጆች ነቃ ብላችሁ አለ የሰለጠነ ዓለም ነው። አሁን የሃይማኖት ጦርነት የሚባል ጦርነት የለም። ሰው በጎ ያደረገ በጎ፣ መጥፎ ያደረገ መጥፎ ነው። ሌላም ሌላም ብሔሮች መጠንቀቅ አለባቸው። እነዚህ በዚህ እየነገዱ ነው ኢትዮጵያውያንን ባሪያ አድርገው ያቆዩት በሃይማኖት ስም ነው። ዛሬ ያ እየተደራበሸባቸው ነው።
ትላንት ለቴዎድሮስ ሳነሳለት ነበረ። አንድ በጣም አስገራሚ ነገር ደግሞ አለ በዚሁ ላይ ትምህርት ስርዓቱ ላይ comment ከማድረገው በፊት ፕሮፌሰር ይሄንንም ቢጨምሩበት ነው። ኦሮሚያ ውስጥ ሌላ የህዝብ መዝሙር ጀምረዋል።
እስከ ጉሙዝ እስከ ምን እየገቡ አዎ
የህዝብ መዝሙር ተብሎ የተዘጋጀ እንዲህ ይላል። ኦሮሚያ ኦሮሚያ የትልቅ ታሪክ እናት፣ የኦሮሞዎች እምብርት፣ የገዳ ስርዓት አዳራሽ፣ የህግና ስርዓት መሬት፣ የጨፌ ኦዳ እናት፣ የብልጽግናና የልምላሜ ሁሉን አብቃይ እናት፣ የ100 ዓመት እድፍ በደማችን አጥበሽልን፣ በብዙ እልፍ እልቂት ባንዲራሽን ከፍ አድርገን ደስ ብሎናል፣ ደስ ይበልሽ፣ ስልጣን መልሰን አገኘን። ሰላምና ዴሞክራሲ፣ የሰብአዊ መብት፣ አስተማማኝ ልማት፣ ዘላቂ ልማት፣ ከህዝቦች ጋር ሰላምና ፍቅር ለመኖር ዋስትና ትልቅ ዓላማ አድርገን ኃይላችንን አሰባስበን ተነስተናል፣ ተማመኝብን።
ይሄ ነው እንግዲህም
የሰራውን ማሰብ ያንገበግባል። ታሪክ ሲኖረን እንደሌለን፣ እናት ሲኖረን እንደሌለን፣ እንደ በግ ግልገል በየመንገዱ ታርደን ያንን ያሰብንበትን ምሽግ ያዝን፣ ሌላ ማሰብ አንፈልግም ከእናታችን በቀር እያለ የሚቀርብ መዝሙር ነው። ይህንን ደግሞ ከአንደኛ ክፍል ጀምሮ በተለይ አሁን ለውጥ ከተባለበት ጊዜ ጀምሮ በየትምህርት ቤቱ በስፋት እየሰጡ ነው ያሉት። አዲስ አበባ ማምጣት የሚፈልጉትም ይሄንኑ የትምህርት ስርዓት ነው። ከዚህ ተነስተው አስተያየት እንዲሰጡና ማጠቃለያ እንድናደርገው ነው ከሰዓት መሄድ ጋር በተያያዘ።
እጅግ በጣም የሚዘገንን ነው። ስልጣኔው መጥቶ አፄ ምኒልክ እንዳወደመውና አገሩ እንደቆሸሸ ነው የሚያዩት። እኔ ግን እንዳልኩት ገዳ የሰላም የሚሰበክበትን እጅግ አስደማሚ የሆነ እነ ኒቆላዎስ ብራንካሊዮን የስዕል ጥበብ የሚጠበቡበት ንግድ፣ ግርማዊቷ ከተማ ይላታል አረብ ፈቂ ዊዝን፣ የዊዝ ከተማን እዚህ ካርታው ላይም አለች።
ይሄው እንግዲህ
በወርቅ ብቻ በወርቅ ገበያ የሚገበይበት ግርማዊቱ ከተማ።
እነሱ ራሳቸውን ብቻ እንትን ይላሉ። በፊት ጊዜ ታሪክ የነበራቸው ምን የነበራቸው እስራኤል ምሁሮች የምን ምሁሮች የብዙ በአክሱም አለ፣ ሌላ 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 ስልጣኔዎች አሉ፣ እነ ነጋሲ አሉ፣ አሕመድ ነጃሺ ብዙ ታሪክ ያለውን ሁሉ ደፍነው የራሳቸው የምታንጸባርቅ ብቻ ብልጭልጭ ያሳዩና ሌላው እንደ መጤ።
አገር በገዳ ምክንያት መታረጃ ቄራ ነው የሆነ።
በጣም የሚገርም ነው። ይኸው
እና አፄ ምኒልክ እንደው ለምሳሌ ያህል እነሱ እንደሚሉት እስኪ የት ነው ስነ ጽሁፉ? የት ገዳ እንግዲህ ይህን እነሱ እንደሚሉት የስልጣኔ ስርዓት ከሆነ
ኃይለ ሥላሴ ከነ ህይወቱ የቀበራቸው ኦጋሶች አሉ ሶማሊያ ውስጥ።
የትኛው
ስንቱን አሚር ነው ወስዶ አስሮ የገደለው? ኮምቦልቻ ወሎ ውስጥ ስንቱን ምእምናን ነበር ሲያርድ የነበረው?
ስዕሎች ያለ የትኛው መጽሐፍ ነው የተጻፈ?
እንዴ?
አፄ የትኛው ከተማ፣ የትኛው ቤተ መንግስት፣ የትኛው ስነ ጽሁፍ ነው?
ጨዋታ አሉ እንዴ?
ለራሱ ምኒልክ ስንቱን ስንቱን አሚር ነው የገደለው፣ ከጫፍ እስከ ጫፍ ስንቱን ሀብት ነው የዘረፈው።
ሰዎች የሚሰላለቡበት የርኩሰት ሀገር ነው የሆነው። የባሪያ ንግድ፣ በሰው ስጋ የሚነግዱ ነጋዴዎች የበዙበት፣ 1.3 ሚሊዮን ኢትዮጵያውያን የተሸጡበት ከዚሁ ከኦሮሚያ አካባቢ፣ አሁን ኦሮሚያ የሚባለው ኦሮሞች የሰፈሩበት አካባቢ ነው። እና አፄ ምኒልክ ወደ ደቡብ ኢትዮጵያ በሄዱ ጊዜ ያገኙት የስልጣኔ ምልክት በመካከለኛው ዘመን ኦሮሞ ኢትዮጵያ ከመግባቱ በፊት የተሰሩት ስራዎች ብቻ፣ ለምሳሌ
ይሄ ሁሉ ሚሊዮን ከወዴት ነው የመጣው? በምንድንስ ነው የተጓዘው? በጣም የሚገርም ነገር ነው እኮ። አንዴ ከግብፅ መጡ ይላሉ፣ አንዴ ከማዳጋስካር።
ቤተክርስቲያን አንድ አራት የሚሆኑ ቤተክርስቲያን ተገኝተው ነበር።
ስሙ።
ኢሌ ገብርኤል፣ ብርብር ማርያም፣ አንድ ሌላ የኪዳነ ምሕረት።
ክርስቲያን ደግሞ የተወሰኑ ብሔር ብቻ ክርስቲያን እንደነበሩ ነው የሚያደርጉት። ክርስቲያን ዓለም ሁሉ ክርስቲያን ነበረ። ከዛ በኋላ ነው እስልምና የመጣው። ተሻሽሎ የመጣ፣ የተቀበለ ተቀበለ፣ ያልተቀበለ በድሮው የቆየ በድሮው ቀረ። ይሄ ነው።
የመጾር መስቀል እንደዚህ እንደዚህ ናቸው። እንግዲህ አስቡ፣ ከዚያ ጀምሮ ከኦሮሞ ወረራ ጀምሮ እስከ አፄ ምኒልክ ዘመን ድረስ ታሪክ ቁሞ ነበር ማለት ነው። አያችሁ።
ይኸው እንግዲህ።
ከዚያ በኋላ nothing has happened ማለት ነው። ቁሟል። ስነ ጽሁፍ የለም። ወደ ኋላ ነው የሄደ። እዚህ ከፋም ውስጥ አንድ ሰባት ቤተክርስቲያን
ላይ ላሳያቸው ብዬ ነው ምን እንዳለ ምን እንደሚሉ። ከአንድ ምሁር የሚጠበቅ፣ ከአንድ አገር ለመገንባት የሚፈልግ ሰው የሚጠበቅ፣ ሰላምና ፍቅር እድገት የሚፈልግ ሰው የሚጠበቅ አይደለም። ዛሬ ስለ ሃይማኖት ምን አስጠየቀኝ? ስለ ዘርህ ምን አስጠየቀኝ? ፍትህ ነው የምንፈልገው። እና ሁሉም በአካባቢው ላይ ደግሞ ባላባት መጤ ያለ ነው። እና እኔ ሰፍሬ ያለው አባቴ ትናንትና አባትህን ገለዋልና መሬቱ የኔ ነው ማለት አይደለም። አከራይቼ ከሆነ ተከራይ ነህ፣ ባልተቤቱ እኔ ነኝ። ሁሉም ለሁሉ እየተከባበረ ዛሬ ኤርትራውያኖች፣ ትግራዮች፣ በአማራ ክልል ያሉ ሁሉ እንዲወጡ ነው የተባለው። ምን አሉ እነሱ? አገራችን ነው አንወጣም አሉ እንዴ? እሺ ብለው ነው ለቀው የሄዱት።
ሌላ ምንም የለም እና
ግን በኢትዮጵያዊነት የሚያምኑ ዛሬ እነሱ የሚያቀነቅኗት ኢትዮጵያ ከሆነ ለትግራይ ያልሆነች ኢትዮጵያ ለእነሱ ለብቻ የተሰጣቸው ካርድ ከወዴት ነው? ከሰማይ የወረደ አለ ከታቦት ጋር?
ይህንን ማሩን አምርሮ ወተቱን አጥቁሮ ሲነግርህ ገልብጠው። ስለዚህ እኔ የገዳ ትምህርት አንደኛ ለአንትሮፖሎጂ እና በሶሲዮሎጂ
ይኸው እንግዲህ። እሳት እየቆሰቆሱ ነው። እኔ የምለው በምንም በምንም አያሸንፉንም። ሲያቅታቸው ወደ ሃይማኖት ሊያስጠጉ ስለሚፈልጉ ሁሉም ሰው ጥንቃቄ እንዲወስድ ነው። ስለ ሃይማኖት ምን አይነት አመለካከት አላቸው? በኢህአዴግ ጊዜ የሃይማኖት ጥላቻ አልነበረም፣ የምን አልነበረም። ምን ያህል የስልጣኔያቸው የበላይነት ያሳያል። ትግራይ አዲስ አበባ ውስጥ ሁሉ ሙስሊሞች ነበሩ በወያኔ ጊዜ። ኦርቶዶክስ ነን ምናል የሀገር እድገት በዛ ስላዩ ነው ወደፊት የሄዱት። ደግሞ ወደፊት ስዑዲም ይምጣ ጅንም ይምጣ ምንም ይምጣ በኋላ እነሱ መለስ ሲሞት መግቢያ አግኝተው እነሱ ንፋስ ሰደውባቸው ነው። ደግሞ ትግራይ እኔ ሙጥኝ ብዬ ጨርሳለሁ ህዝቡን አላለም። ለቀው ነው የሄዱት። አልሆነልንም፣ በቃ እንውጣ እስቲ ይተያዩ ብሎ ነው። ይሄው ዛሬ እየተያየ ነው። ትግራይ ሲሄዱ ምን እያሉ እንደሆነ እንደገና የ600 700 ወደ ኋላ ታሪክ የሌለ ታሪክ መልሰው ህዝቡን ለማጫረስ እየጋበዙ ነው። በዛ ሲያቅታቸውና ያ ደግሞ ኃይለኛ ሆኖ እየታጠቀ ሲያዩ በሃይማኖት። ስለዚህ ሁሉም ሰው አትኩሮ በደንብ አድርጎ ማዳመጥ አለበት።
ወላጆች እንኳ ሳይቀር የመገዳደል ያንን እንኳ ራሱ አንድነቱን ሳያመጣው ነው የቀረ። እና ገዳ ለእኔ በአጭሩ ግለጸው ብትሉኝ ሽማግሌዎችን የማይምር፣
ስሙ። ስሙ።
ሽማግሌዎችን የማያፍር፣ ሴቶችንና ህፃናትን የማይምር፣ ስልጣኔ የሚደመስስ ኋላ ቀር ባህል፣ የሞት ባህል ነው።
ስሙ።
እንደዚህ አድርጌ ነው የምገልጸው። እንደገና ልድገመው። ገዳ ማለት ይህንን እያንዳንዱ ሰው ከተግባሩ አይተን ነው ይህን እንደዚህ የምንል። ገዳ ሽማግሌዎችን የማያፍር፣ ህፃናትንና ሴቶችን የማይምር፣ ስልጣኔ የሚደመስስ፣ ሞትን የሚሸልም፣ ሞትንና ግድያን የሚያወድስ፣ ስልጣኔ የሚደመስስ፣ ማንነትን የሚጨፈልቅ የጽልመት ኋላ ቀር ባህል ነው።
ስሙ። ስሙ።
እንደዚህ አድርጌ ነው እኔ የምገልጸው።
ስሙ።
ስለዚህ ትምህርት ስለ ገዳ ትምህርት ይሰጥ ከተባለ ይህንን ልናገርና ልጨርስ። አንደኛ በገዳ
አሁን ትግሬ ትግሬ ነኝ ካለ ወንጀል ነው እንዴ? ኦሮሞ ኦሮሞ ነኝ ካለ፣ አፋር አፋር ነኝ ካለ፣ ሶማሌ ሶማሌ ነኝ ካለ ወንጀል ነው እንዴ? ኢትዮጵያውያን የሚሆኑት እኮ ሶማሌ ሆነው፣ አፋር ሆነው፣ ትግራይ ሆነው፣ ወላይታ ሆነው፣ ከምባታ ሆነው ነው እንዴ?
እዚህ አሁን እኔ
እነሱ አሁን ስለ ታሪካቸው ይናገራሉ። ትንሽ ቆይተው ስሙ።
በጣም የሚቸግረኝ አንድ topic Trans-Atlantic slave trade የሚባለው የጥቁሮች በባርነት የተጋዙበት የዓለም አሳፋሪ ታሪክ፣ የሰው ልጅ ነጮች የሚያፍሩበት፣ አውሮፓውያን የሚያፍሩበት።
የ3000 ዓመት ታሪክ አለን ይላሉ። በዛም የባሪያ ሽያጭ ላይ እጃቸው ነበረ ማለት ነው።
የእሱ አያት ቅድመ አያቶች ራሱ ይነግዱ ነበር አፍረው። It is a history of shame ነው ያለው። ገዳም የምናፍርበት ነው። እና እኔ ሳስተምር ይሄ ስለ ሩዋንዳ genocide ም ከሆነ ወይም transatlantic slave trade መጀመሪያ ልጆች አይገባቸውም።
ውሸት ችሎታ ስላላቸው ውሸትም ተርከ መጻፍ ትችላለህ። ያስተምሩ ነበር እነ ቀዛፊም እነ ምን ምን ብዙዎቹ የሶሻሊስት ርዕዮተ ዓለም አምላክ የለም እስከ ማለትም ደርሰው ነበረ እነ ሌኒን እነ ምናምን እና
በጣም inhuman በሆነ፣ ኢሰብአዊ በሆነ መልኩ ነው lower deck ላይ እንደ ከብት እንትን ብለው የሚመጡ፣ እንደ ዕቃ ነው ያደረጓቸው። ያንን ለ18 ዓመት ለአሜሪካ ወጣቶች ለማስተማር በጣም ከባድ ነው። እና እኔ መጀመሪያ ስጀምር
ይዋቸው እስቲ።
ተማሪዎችም ያንን horror ኡን capture እንዲያደርጉ፣ understand እንዲያደርጉ፣
ያን መጥፎ መጥፎ ወገን አሜሪካም ሂደው ለማስተማር ፈለጉ።
ግንዛቤ እንዲያገኙ መጀመሪያ class ስጀምር ስለ historical empathy ነው የምጀምር። ይህንን በነገራችን ላይ TA ሁኜ ነው እዚያ። እኔ ጥቁሮች እንደተጋዙ አውቃለሁ፣ ግን ምን ያህል horrifying እንደነበረ አናውቅም ሁላችንም። ያንን global
ታዲያ ኦሮሞን እያወቅህ ያንን ለምን አታውቅም እንዴ? ኦሮሞ ከየት እንደመጣ ከየት እንደተጓዘ እየተናገርክ አለ እንዴ? ሌላም ሌላም ብሔሩ አሁን ኩናማም፣ ወላይታም፣ ምኑም ምኑም ይሄ ሁሉ አፋሩም፣ ሶማሌውም፣ ትግራዩም ሁሉ የመጣ ነው በቃ በእነሱ ታሪክ።
አስተምሬ ነው። መቼም ስለ አፍሪካ ስታስተምር የማይቀር ነው።
አሁን እኔ ደስ የሚለኝ ግን አማራውም ተረድቷቸዋል እና ይሄ ነፍጠኛው ቦታ መግቢያውም የለውም። አሁን ብአዴንን ይሳደባሉ፣ ምን ይሳደባሉ፣ ምን ይሳደባሉ። እንደገና ደግሞ አሁን አስታጥቁ ታጠቁ ሲሉ ነበረ። አሁን ደግሞ ምን እንደሚያወሩ እንሰማለን።
ይሰማኛል። አዎ ይሰማል። Historical empathy display የሚደረግ
ዝም ብለው ለራሳቸውም አልጣማቸውም። እንቅልፍ ነው የወሰዳቸው።
ቅድም አምጥተው የነበረውን
ይሄን ነው አሁን ኦሮሞ እንደዚህ ያደረገ፣ ኦሮሞ ተኛ፣ ኦሮሞ ተነሳ፣ ኦሮሞ በላ፣ ኦሮሞ ጠጣ፣ ኦሮሞ ታጠበ፣ ኦሮሞ ይሄ ነው።
Historical empathy እኔ እንዴት አድርጌ እንደምተረጉመው በእርግጠኛ አይደለሁም፣ ግን ታሪካዊ ርህራሄ እንግዲህ ትርጉሙ ነው። እንግሊዘኛው እዚያ ላይ ማንበብ ይችላል ማንም ሰው። ታሪካዊ ርህራሄ ተማሪዎች ባለታሪኮችን ያሳለፉትን ሕይወት፣ የወሰኑትን ውሳኔና የወሰዱትን እርምጃ የተሻለ ለመረዳት የሚያደርጉት የእውቀትና የግንዛቤ መጨበጫ ሂደት ነው። ታሪካዊ እዝነት ወይም ታሪካዊ ርህራሄነት በቀድሞ ዘመን የነበሩ ባለታሪክ ሰዎች በወቅቱ በነበረው ታሪካዊና ማህበረሰባዊ አውድ መሰረት እንዴት እንደሚያስቡ፣ ምን እንደተሰማቸው፣
ይኸው እንግዲህ ደግሞ የአፄ ዮሐንስ ያሉትንም አመጣላችኋለሁ። አፄ ዮሐንስን እንዴት እንትን ሲሉ እንደነበረ
መረዳትን ያጠቃልላል ይላል። እና በአጭሩ አሁን ጨርሻለሁ፣ መውሰድ ትችላለህ ይሄንን ከ screen ኑ። በአጭሩ historical empathy
ትሰማላችሁ፣ ገና ጉድ ትሰማላችሁ። አፄ ዮሐንስ እስላሞችን ክርስቲያን ለማድረግ ለክርስትና የታገለ ሰው ነው ተብሎ ነው በክርስቲያኖች ዘንዳ ሲታወቅ የነበረውም እንደዛ ነው ታሪክ የሚገልጸው። የፈለገ ስህተት ይኑርበት ምን ይኑርበት እስላም ላይ ነው በደል። አሁን ዛሬ እነሱ ጠቅላላ ኢትዮጵያዊ እንዳልሆነና ትልቅ በደል ያደረሰ ሰው አድርጎ ለማቅረብ ነው የሚፈልጉት።
Trauma እንግዲህ አስቡት፣ አባትህ ሲቀየር 1000 እና 2000 ዓመት ያዳበርከው ማንነትህ መጥቶ ብሎ አባትህን፣ ስምህን፣ ማንነትህን፣ ቋንቋህን ደምስሶ የኔን ነው የምትቀበል ብሎ
1000 2000 እነዚህ ሰዎች እኮ በጣም የሚገርም ነው። እንቅልፍ ነሱ።
Human right ህን
ምንድን ነው የሚያወሩት? ምንድን ነው የሚሉት? መመለስ የግድ አለብን።
ገበሮ
እናንተ የምታደርጉት ነገር ወይትም አይሄድም። ሁሉም አላምጦ ተፍቷችኋል። የምታደርጉት የገንዘብ ስብሰባ ነው። እርስ በርሳችሁ አጨብጭቡ ለማለት ብቻ ነው እንጂ ከአሁን በኋላም እነሱን እየገባው እንትን አለም
Distort እንደሚያደርጉት አስቡ። ስለዚህ ያንን ገበሮ ከሰው በታች ነው
እና Humanity አለን ሰው ነን የሚሉ ሰዎች ካሉ ግን መጥፎ ሰበካ ማን ማድረግ እንደያዘ፣ ኢትዮጵያው ላይ የጥፋት ድግስ የሞት ድግስ ማን መደገስ እንደያዘ፣ ሁለት ቦታ ተከፍለው ከውስጥና ከውጭ እንዴት መስራት እንደያዙ፣ ቤተ መንግስት ውስጥ ድረስ ተሰግስገው ምን አይነት ስራ እየሰሩ እንደሆነና አሁን ወደ ቤት እየሄደ እንደሆነ ነገሩ።
ገዳ በኢትዮጵያ ታሪክ ላይ ያደረሰውን ውድመት፣ ቁሳዊ ውድመት፣ ያደረሰውን ኋላ ቀርነት፣ ሰዎች በሰላም ሰርተው ወደ ቤታቸው እንዳይመለሱ እንሰለባለን ብለው ፈርተው የሚኖሩበት አገር ነው። ያንን ታሪክ ነው መማር ያለባቸው ብዬ አስባለሁኝ። እና ይህንን ለማለት ነው። ያልሆነውን ነገር
ኧረ እነዚህ ሰዎች አይደሉም፣ እነዚህ ሰዎች አይደሉም።
ቢጽፉት ምንም ዋጋ የለውም። ይህንን ለማለት ነው። ይቅርታ ብዙ ጊዜ እንደወሰድኩኝ።
30 ሰከንድ ወስድ እንደ መጠቅለያ በጣም አጭር መልእክት ማስተላለፍ እወድ ነበረ። በጣም አጭር ሶስት መልእክቶች ነው ማሻገር።
ስሙ ብቻ።
አንድ በአጠቃላይ ለኢትዮጵያ ሕዝብ፣ አንድ መልእክት ለኦሮሞ ብሔረተኞች እና ለኢትዮጵያ ምሁራን ነው።
ስሙ።
አንዱ ለህዝቡ በአጠቃላይ ለማህበረሰቡ ማሻገር መልእክት አሁን የሚነገረው ነገር ሊካሄድ የታሰበ ወይ የታቀደ ወይ ከሆነ ዝም ካልን የሚመጣ ወዘተ ሳይሆን አሁን እየሆነ ያለ ተግባር ነው።
ስሟቸው።
አሁን እየሆነ ያለ ተግባር ነው ማለት አንደኛ ከዚህ በፊት በርዕዮት የተለያዩ ፕሮግራሞች ላይ አንስቼው የነበረ የኦሮሚያ የዜግነት አገልግሎት ብለው ስራ ጀምረዋል።
ስሙ እንግዲህ።
የኦሮሚያ የዜግነት አገልግሎት በትክክል ሰዎቹ አገር የመስራት፣ የኢትዮጵያ መሬት ቆርሶ አገር የመስራት ሀሳብ
ስሟቸው እንግዲህ የኢትዮጵያን መሬት ለመቁረስ ስሙ።
ማመላከቻ ነው። አሁን ይሄ ቀደም ሲል ትናንትም ከአንተ ጋር ያወራነው እና ዛሬ የሚያነሳ ነው ብሔራዊ መዝሙራቸው የሚያስረዳን ይሄ ነው። ይሄ የመጣው ደግሞ ብልጽግና ስልጣን ያዝኩ ካለበት ጊዜ ወዲህ ነው። መዝሙሩም ላይ ይኸው ስልጣን አገኘን ደስ ይበላችሁ ወዘተርፈ የሚል ስንኝ አለው እና የኦሮሚያ የዜግነት አገልግሎት ተዋቅሮ ኦሮሚያ ውስጥ ገዳን እንደ አንድ ስርዓት መልሶ ለማንበር ስራ እየተሰራ ነው። አሁን የለም ማለት አይደለም። ይሄ ጭፍጨፋ ሁሉ ቀደም ሲል አንስቼዋለሁ። ህገ መንግስቱና ገዳ ያላቸውን ዝምድና አንስቻለሁ። ህገ መንግስቱ ገዳን በደንብ አድርጎ ከገዳ ጋር compatible ነው፣ አንድ አይነት ነው እና ያንን እየሰሩበት ነው። ስለዚህ አሁን የምንነጋገረው ነገ ሊመጣ ስላለ አደጋ ሳይሆን አሁን ላያችን ላይ ስለወደቀ አደጋ መሆኑን ማወቅ ያስፈልጋል። አዲስ አበባም ላይ ለመምጣት የተሞከረው መጀመሪያ የኦሮሚያ የዜግነት አገልግሎት ተብሎ ሲሰራበት የተጠናከረ ተቃውሞ ማድረግ ባለመቻላችን ነው። ስለዚህ ሀገሩ ከእጃችን ላይ የተንሻተተ በመውደቅ ላይ ያለ መሆኑን
አዲስ አበባ ጉራጌ አለ፣ ሶማሌ አለ፣ አፋር አለ፣ ኦሮሞ አለ፣ የብሔር ብሔረሰቦች ትግራይ አለ። 1 ሚሊዮን ትግራይ ይኖራል አዲስ አበባ ውስጥ። እነሱ ብቻ ተቆርቋሪ
ዛሬ ነገ የማይባል
ስልጣንና ለመብላት ቁርጡ ስጋና ሰውን እያስገበሩ
ማወቅ ያስፈልጋል። እና ይሄ አሁን ሰምቶ መሄድ አይደለም። እዚህ የምትከታተሉ ሰዎች በጠቅላላ ይሄ አሁን ከተቻለ ኢትዮጵያን ማነው ኦሮሚያን በኢትዮጵያ ልክ አስፍቶ ኢትዮጵያን በኦሮሚያ የመተካት ሴራ፣ ካልተቻለ ደግሞ ከኢትዮጵያ ቀላል የማይባለውን ሰፊ መሬት ቆርሶ የድንክ ሀገር ለመስራት የሚደረገውን ጥረት የማምከን ስራ ሁላችሁም መስራት አለባችሁ። ፌስቡክ እጃችሁ ላይ ያለ፣ ትዊተር እጃችሁ ላይ ያለ፣ ወይም የማህበረሰብ ተጽዕኖ መፍጠር የምትችሉ፣ ማህበረሰባዊ ኔትወርክ መስራት የምትችሉ ሁሉ ይሄንን በመቃወም
በጣም የሚያሳዝን ነው። ግን በጣም የሚያሳዝን ነው። እውቀት እየሰጡን ነው። ትምህርት እየሰጡን ነው። ኢትዮጵያ ለምን ወደ ኋላ እንደቀረች ይኸው በጣም መስታወቱ ነው ያሳዩናል። ስለዚህ በጣም
ለማህበረሰቡ ማስተላልፈው መልእክት ይሄ ቀልድ አይደለም።
ኤርትራም የተገነጠለችው እነሱ የዚህ ሴራ ውጤት ነው። ለብቻቸው እየበሉ እየገደሉ እልል በይ እየተባለች ልጅ እናቷ ላይ እየተቀመጠች ባሏ የሞተባት ሴት በቀን እየሰቀሉ እንዴ በአስተሳሰባቸው ብቻቸውን እየበሉ አስመራና እዛ አካባቢ በጣሊያን ጊዜ ሰልጥነው የነበረው ፋብሪካቸውን ሳይቀር ወደ አዲስ አበባ እያጋዙ ታዲያ ምን ያደርጋል ሰው? ተዋግቶ 30 ዓመት ተገነጠሉ። በቃ የቀሩትንም መቼ አስተኙ። ይሄው ነው።
ኢትዮጵያዊ ሁሉ የኢትዮጵያ አካል ነው። የኢትዮጵያ part
አሁን ነው እኮ ፈርተው በቃ ኤርትራም ትግራይም ሌላም ብሔር ብሔረሰቦች እስላሙም ምኑም እንዳይነሳብን በሚል አሁን የኤርትራን ካርታ አይደበልቋትም እንጂ አንዳንድ ጊዜ ሲመጣባቸው ይጭኑታል ላይ ጭንቅላቷ።
ብዙ ባይሄዱበት ጥሩ ነው። በኋላ ታሪክ ብቸኛው መስፈርት የሆነ ጊዜ ብቸኛ መንጠላጠያቸው ልክ ሳር ይዞ እንደተንጠለጠለ፣ ገደል ላይ ሳር ይዞ እንደተንጠለጠለ ትበቀስና ከሀገሩ መፋታት ይመጣል።
ኦሮሞን ነው እንደዚህ ብለው
ያልታሰበ ጣጣ ይከተላል። ስለዚህ እኔ እንደው ልብ የምትገዙበት ቦታ ቢኖር በጣም ጠቃሚ ነው ብዬ ምክር ማሻገር እፈልጋለሁ። የመጨረሻውና ሶስተኛው መልእክቴ ለኢትዮጵያውያን ምሁራን የሚተላለፍ ነው። በዩኔስኮ ይሄን አይነት የወንጀል ድርጅት፣ ወንጀል መስሪያ፣ ዘር ማጥፊያ፣ ዘር መደምሰሻ ድርጅት፣ ምንም አይነት ቁሳዊም ሆነ መንፈሳዊ በጎ መዋጮ ያላደረገ ድርጅት በዩኔስኮ እንደ ጠቃሚ የዓለም ተጨባጭ ያልሆነ ቅርስ መመዝገቡ ለኢትዮጵያውያን ምሁራን ሞት ነው ብዬ ነው የማስበው።
ስሙ እንግዲህ ስሙ እንግዲህ ኢትዮጵያ ምሁራን ይላሉ። ሰው ለዚህ ነው እኮ የጠላት፣ ኢትዮጵያ የምትባለውን አገር ለዚህ ነው የጠላት። እነሱም እውነት ይናገራሉ። የተወሰነ ሰው፣ የተወሰኑ አካል የነፍጠኞች ብቻ የተመሰረተበትና ወረው የያዙበት፣ መጨረሻ ግን እነሱ ነው መግቢያ መውጫ ቀዳዳ የሚያጡት እንጂ ሌላው ምንም አይሆንም።
ስራውን እንድንሰራ ጥሪ
ከበፊት የበለጠ አሁን ይሞታል እንዴ ሰው?
ኢትዮጵያ በቀደመ
ጨርሰውታል። በቀይ ሽብርም በነጭ ሽብርም በምንም በምንም እያሉ።
አመሰግናለሁ ሁለታችሁንም። ፕሮፌሰር ሀብታሙ ተገኘ፣ ቴዎድሮስ ጸጋዬ ርዕዮት ሚዲያ ባለቤት፣ ፕሮፌሰር ሀብታሙ ተገኘ ቀደም ሲል እንደገለጽኩት በራትገርስ ዩኒቨርሲቲ የአፍሪካ
ይሁን እንግዲህ በጣም የሚገርም ነው። ሁላችሁም ደግሞ ወጥታችሁ መናገር አለባችሁ። ስለ ማንነታችሁ ለራሳችሁ ካልታገላችሁ የሚታገልላችሁ
የትግራይና የኢትዮጵያ የኢትዮጵያ የብሔረተኝነት ስንል ከግምት መክተት ያሉብን አንዳንድ ነገሮች አሉ።
ስሙ እንግዲህ
ለምሳሌ አንዱ ምንድነው? ኢትዮጵያ የሚለው ቃል ትግራይ ከሚለው ቃልና ትግራይ ከሚለው የብሔር ጽንሰ ሀሳብ በፊት በጣም ወደኋላ የሚለጠጥ መሆኑን ነው።
ስሙ
አሁን ትግራይ የምንለውን አካባቢ ወይም የብሔር ethnic state ያልነበረ ማለት ነው። በ monolithic ሆኖ የአንድ ብሔር ልዩ ባለቤትነት አለው ተብሎ በዚህ ህገ መንግስት ሳይሰጠው በፊት በተለያዩ ጊዜ የሚሰፋ የሚጠብ የትግራይ ግዛት በመባል የሚታወቅ የአሁኑን ኤርትራ በስፋት የሚጠቀልል የተለያየ አይነት ቋንቋ
ሰማችሁ አላችሁ። አሁን ኤርትራ ኢትዮጵያ ነች ነበረች የምትሉ ምን እንደሚሉ ስሟቸው። አንድም አልነበረም። እነሱ ራሳቸው ነው የሚሉት። አንድ ጊዜ ሲፈልጉ የኢትዮጵያ ግዛት ነበር፣ አንድ ጊዜ እንደዚህ ነው የሚሉት። ይሄ ነው።
አሁን ባለው ቅርጽ ሳይሆን አሁን ትግራይ ተብሎ ከዛም ሰፍቶ ወደ አሁን የኤርትራ ተብሎ የሚጠራው ከዚህ በፊት ክፍለ ሀገር የነበረ አሁን አገር የሆነ ግዛትን አንድ ላይ ጨምረን ነው እና ያ አካባቢ የሌለበት የኢትዮጵያ ታሪክ አለ ብዬ አላምንም።
ይኸው እንግዲህ
ምክንያቱም የኢትዮጵያ ታሪክ ሲጀመር ኢትዮጵያን ከዚህ በፊት አንድ ጽሑፍ
ይዘላበድባቸዋል። ለነገራችን ላይ ይሄን አይደለም እኔ መምጫዬ ይሄ ነው። ይሄን እንድታዳምጡ ትፈልጋለሁ።
ሳላጠፋ አልኖርም ብለህ አስፈራርተህ ላከኝ የሚል ተናገረ። ጽሁፉ ላይ አለ።
ይኸው እንግዲህ አንድ ነገር እዚህ ላይ
ከዛ በኋላ ወደ ውይይታችን እንግባ። ውይይታ ሀሳቡ ምንድን ነው? በተለይ አዲስ አበባ ላይ በኪዳነ ምሕረት ቤተክርስቲያን የተነሳ ኤርሚያስ አንድ ያወጣው መረጃ አለ። እኔም በትረካ መልክ አቅርቤዋለሁ ለህዝብና እዛ ላይ ምናልባት ጥያቄ ካለ ለአንተ እድሉን ልስጥህና ኤርሚያስን የምትጠይቀው ነገር ከዚህ አንጻር ማለት ብዙ ሰዎች በዚህ ጉዳይ ላይ እንድንነጋገር ስለሚፈልግ ማለት ነው።
በጣም ርካሾች ናቸው። አቦ ስሙ አሁን እንግዲህ
ዘመድኩን ለአንተ ልስጥ መልሼ።
እሺ፣ አመሰግናለሁ። ለእኔ live አይታየኝም። እንትኑን ወደ ብሩክ ወደ ጥያቄ
ይሄ እንግዲህም እስላምን የሚሳደብ፣ ኦሮሞን የሚሳደብ፣ አንድን ሃይማኖት እያዋረድክ የሃይማኖት መሪ ሆነ ተከባብሮ ተፈቃቅሮ የኖረውን ህዝብ ለመበታተን የሚታገሉ መሆናቸው በግብራቸውና በእንትናቸው ይታያል። እኛ ግን ባለጌዎች አይደለንም። ክርስቲያን ወንድሞቻችን አሉ። እስልምናና ክርስትና እኛ በስግደት ነው እንጂ የምንለያየው በሰውነት አንለያይም። ሁሉ ፈጣሪ ነው የፈጠረን። የሚያጣላ ምንም ነገር የለም። እነዚህ ግን ነጋዴዎች
እንደምገናኝ ሳውቅ በጣም ደስተኛ ነበር።
ስሟቸው።
ነው የምንነጋገረው። በኤርሚያስ ውስጥ እኔ ቅሬታ ስላለኝ ቅሬታ ደግሞ በአካል ወይ ከሱ የሰማሁት ነገር
ስሟቸው። ስንት ውርደት ነገር አለ። ስንት የሰረቁት፣ ስንት በክርስቲያን ስም የበሉት፣ ስንት የተዋጣ ገንዘብ የዋጡት።
ቤተክርስቲያን ልጆች በደረሰ መረጃ መሰረት ያው አንዱ የነገረህን ይዘህ ስለምትቀጥል በዛ ምክንያት
በእነሱ ቢሆንማ ኢትዮጵያን ባነደዷት ነበረ። ግን የኢትዮጵያ ብሔሮች ብሔር ብሔረሰቦች ክርስቲያን ወንድሞቻችን ናቸው። ዛሬ ከነሱ የበለጠ ቤተክርስቲያንን የሚጠብቅ እናንተ የሚል እዛው አካባቢ የሚኖሩ ሙስሊም ነው።
እኔን የመሰሉ ብዙ መምህራን፣ ብዙ ጓደኞቼ ጭምር በኤርሚያስ ላይ ይሄ ነገር አላቸው እና ዛሬ
ውሸታሞች
ከኤርሚያስ ያንን ነገር መፋቅና ማንሳት እፈልጋለሁ እና ጠይቃለሁ። ነገሩ በልብ ይዘን የነበርነውና በአንድ ወቅት ከዲያቆን ዳንኤል ክብረት ጋር በነበራቸው ነገር ዲያቆን ዳንኤል ክብረት ያንን እንሰማ የነበረውን ትርክት በጽሁፍ መልክ አስረግጦ ስለተናገረ ያንን እውነት ከባለቤቱ አፍ፣ ያው ከፈረሱ አፍ እንደሚባለው ከኤርሚያስ ወንድማችን ጋር መነጋገር እፈልጋለሁ።
እንዴት እንደሚያየው እዩት። ስሟቸው።
ወደ ጥያቄ ከመግባቴ በፊት ለኤርሚያስ ያለኝን ክብር
ስሙ፣ ወያኔን ስለጣለ ይሄ ነው።
ማለት ነው። ቅሬታዬንም አስቀምጬ ማለት ነው።
ስሙ።
ስለዚህ ቅሬታዬን ዛሬ ወይ አስወግደዋለሁ ወይ እንዳለ ይቀጥላል። ላለመስማማት ተስማምተን በኢትዮጵያ ጉዳይ በቤተክርስቲያን ጉዳይ ያለን ነገር ቀጥላል። ኤርሚያስ
ሀቅና ወሬ ማወቅ ይለያያሉ። በነገራችን ላይ ማንኛውም
ወያኔ መርጣው
ሰው ሀቅና
ያው ብዙ ጊዜ ተናግሮታል። እሱም እኔ እና እኔን የመሰሉ ሰዎች፣ እኔን ተከትለው አሁን እዚህ የሚመጡ ሰዎች ዛሬ ሊሰሙት ስለሚችሉ በሌላ አጋጣሚ ካልሰሙት ማለቴ ነው፣ ነፃ እንዲያወጣን ነው የምንፈልገው።
ስሟቸው።
እንደ ክርስቲያንም ደግሞ በልቦናዬ ቂም ይዤ መቀጠል ስለማልፈልግ በሚስት በሀብት አልተጣላንም።
ስሟቸው።
በቤተ ክርስቲያን ጉዳይ ከሌሎች ወገን የሰማነውን ነገር ስለሆነ የመለስ ትሩፋት በሚለው በኢህአዴግ ያሰለጠነው ኤርሚያስ፣ ያሳደገው ኤርሚያስ፣ በፈርዖን ቤት ያደገው ኤርሚያስ የፈርዖን ቤትን ገበና አውጥቶ
ስሙ እንግዲህ። ይኸው እንግዲህ ይህን ሁሉ ሌላውን ሃይማኖት ለይቶ ስላልመቱላቸው ነው ትግራይ። በቃ ይሄ ነው ትልቁ ችግራቸው። ሌላ ምንም ነገር የላቸው። ማንም ያኛው ሰው ማወቅ ያለበት እስላም ሁሉም ማወቅ ያለበት ትግራይን የጠሉት ክርስቲያኑን ለምን አልመቱትም? ሌላ ምንም ነገር የለም።
ያንከባልልናል ብሎ ብዙ ሰው ሲጨነቅ እግሩ ላይ መጥቶ አንካሳ ያደረገ፣ ሽባ ያደረገ፣ እንዳይላወስ ያደረገው በእኔ ግምት ኤርሚያስ ነው፣ ወንድማችን ኤርሚያስ ነው። የመለስ ትሩፋት የሚለው መጽሐፍ ኢህአዴግን እንዳጠቃላይ ህወሓትን ደግሞ በቁሟ የቀበረ፣ ገመናቸውን የገለጠ፣ እንዳይነሱ ዛሬም አንገታቸውን አቀርቅረው እንዲሄዱ ያደረገ ነው ህወሓቶችን። ነገር ግን በአሁን ባለው ሁኔታ ደግሞ ያው ኢህአዲግ ሜካፕ ተቀብቶ ህወሓትም ምንም ሳትሆን ምንም ሳትደረግ ተሸልማ ተሹማ ከአዲስ አበባ ትውጣ እንጂ መቀሌ ናት። የኢህአዲግ ልጆች ደግሞ ያሳደገቻቸው ደግሞ ከሷ የባሰ አውሬና ጅብ ሆነው ቦታው ላይ ተቀምጠዋል። ግን ለእነዚህ ሁሉ መፈራረስ የኤርሚያስ የመለስ ትሩፋት መጽሐፍ ግብአት የሚሰጥ ነው። የእኔ ጥያቄ ወንድማችን ኤርሚያስ በኪዳነ ምሕረት፣ በአየር ጤና ኪዳነ ምሕረት ቤተክርስቲያን የጥምቀት ቦታ በተመለከተ አንተ በስልጣን ላይ በነበርክበት ጊዜ የአንተ ሚና ከፍተኛ እንደነበረ፣ እንዲሁም ደግሞ ልታጠራልኝ የምፈልገው እንደውም ዲያቆን ብረትን ቢሮ ድረስ ጠርተኸው እንዳስፈራራኸው፣ በዚያውም ደግሞ አማራና ኦርቶዶክስን ለማጥፋት እንደምትሰራ
ስመው ሰማችኋቸው። እንግዲህ ይሄ ነው የትግራይ ተወላጆች መስማት ያለባችሁ ምን እንደሚያያይዙ ብሔርና ሃይማኖትን።
ይህንን እምነታችንም አንድ ይመስለኛል፣ ኦርቶዶክሳውያንን። ይህን በእግዚአብሔር ስም እንድትፈታልን እንፈልጋለን።
እንደዛ ይሉ ነበር ድሮውኑ።
ከምን የመጣ ነው?
ክርስቲያን ነኝ ልትል ከፈለክ
ወይስ
በነፍጠኞች ዘመን አማራ ነኝ፣ አማራ ነህ ወይስ ሙስሊም ትባል ነበር። ራሳቸው ያበላሹትን አሁንም እያበላሹት ያሉት ራሳቸው።
አሁን ይሰማል? አዎ፣ ዘመድኩን እንግዲህ ቀደም ብሎ ያነሳውን ጥያቄ ከዚህ በፊት ቅሬታ ማሰማት ሞክሯል እና ከዚህ ምላሽ እንጀምር።
ስሙ አሁን እንግዲህ
ተገናኝታችሁ ስለማታውቁ እንግዲህ ፖለቲካውንም ቤተመንግስቱንም ልንጎበኘው ስለሆነ ይሄን ነገር አጥርተን ብንሄድ የሚል ሀሳብ ስለተነሳ እባክህን አጠር አድርገህ ብትመልስልኝ፣ በጣም ሰፊ ሊሆን ይችላል እና አጠር አድርገህ ብትመልሰው ደስ ይለኛል።
እሺ፣ ብሩክም ዘመድኩንም ሀብታሙን በጣም አመሰግናለሁ። ዘመድኩን ስላገኘው ደስ ብሎኛል። በግልጽ መነጋገር በጣም ጥሩ ነገር ነው። እኔም በዛ ነው የማምነው። እነዚህ ነገሮች ሲነገሩ ሰማለው እና ግልጽ አድርጎ መሄድ፣ እውነቱን ወደ እውነት ፈራጅ ሰጥቶ መሄድ ጠቃሚ ነው ብዬ ስለማስብ፣ በአንድ በኩል እኔ የተወቀስኩት በጻፍኩት ነገር ነው የተወቀስኩት።
ስሙ እንግዲህ።
ብዙ ጊዜ አሁን አሁን በተለይ ያየሁት ነገሮች ምንድን ነው? የሆነ አካል በሆነ ወቅት ያንተን ይጠቀምብህና ነገ ከነገ ወዲያ ተጣልቼ ያለው ወይ የሆነ ብሎ ሲያስብ መዞ ያወጣና በዛው እንደ እባብ ሊቀጠቅጥህ ይሞክራል። ባልጽፍ እንዲህ ነው የሆነው ታሪኩ ይሄ ነው ባልል ምናልባት ማንም ሰው አያስታውሰውም ወይም ኤርሚያስ የት ነበረ ብሎም ሊያየው አይችልም እና ያስፈልጋል። እኔ የኪዳነ ምሕረትን ታሪክ እንደ አንድ chapter ነው የጻፍኩት። ዘመድኩን አይተዋል ብዬ አስባለሁ። ሀብታሙ ታውቀዋለህ ታሪኩን።
ስሙት እንግዲህ።
ሲያነበው ቅድሚያ እሱን ሰጥተህ አንብበው ነው ያልኩት። ለምን እንደሆነ
ማንነቱን የካደ ሰው ነው፣ የውሸታም ሙናፊቅ።
ቤተ ክህነት የሚለውን ነገር ስንነጋገር የምናነሳው። ወደዛ ከመግባቴ ግን በፊት ግን ሀሳብን በሀሳብ ማሸነፍ አቅቷቸው የሰዎችን ዩቲዩብ የሰዎችን ፌስቡክ በሚዘጉ ሰዎች እጅግ በጣም ማዘኔን
እናንተው ናችሁ ቀንደኞች።
ለአንተ ድል ነው። ነገ ከነገ ወዲያ እኛም የዕጣ ፋንታ ይደርሰናል። ለእውነት ስትቆም ሁሌም እውነት ጠላቶቿ መዓት ናቸው። ስለዚህ ምንም እንኳን ድል እንዳደረግክ ባስብም ትላንት በተለይ የነፃነት ታጋዮች ነን፣ ኢትዮጵያ ውስጥ ዴሞክራሲ፣ ሰላም፣ ፍትህ፣ የሃይማኖት እኩልነት እንዲመጣ እንፈልጋለን የሚሉ አካላቶች ተገልብጠው የዚህ የሚያውቁትን እነሱ የተሰቃዩበትን ነገር ሰው ላይ ሲያደርጉ ሳይ ከምር ከምር ነው የተናደድኩት። በአንተም ትላንት አቻሜለም አንተም እንዳገኘው እኔም አግኝቼዋለሁ። በጣም እንደተሰማኝ ሀሳብን ግን በሀሳብ ማሸነፍ ያልቻሉ ሰዎች ድርጊት ነው፣ ሌላ አይደል። እከሌን መሆን ህልማቸው ሆኖ መሆን ያልቻሉ ሰዎች ያደረጉት። ይሄ ደግሞ ከኢትዮጵያውያን ተነቅሎ ካልወጣ ይሄ ቅናት የቅናት ዛር ነው። አንድ መጽሐፍ የቅናት ዛር የሚለው የቅናት ዛር ነው። ለምን ለተጎዱ ለግፋን ለምን ቆምክ? ለምን ቆማችሁ? ለምን ለሃይማኖትህ ለማተብህ ለምን ቆምክ?
ያቸው እንግዲህ
ለምን
ያሽቀባጥርለታል። መጀመሪያ ሆኖ ስለጣለበት።
ከሃይማኖት ውጪ ባለ ጉዳይ የራስ ሃይማኖት ያለን ጉዳይ ላይ ለምን ቆምክ? ይሄ ያልተለመደ
በጎርፍ አፋር ያደረጋችሁትን ልትገልጹ ትፈልጋላችሁ? አንፈልግም እኛ። የዛኑ ጊዜ ጽፈውላችኋል እኛ ልጆች። ለምን ለሌላ ጎን
ሆኖ ይሄ ለምን ሆነ? ለምን ተሻጋሪ ሆንክ?
ወደዛ በሉ ወስኻኒ ማስመሰል ነው እንጂ ምን አደረጋችሁ?
ከዛ ላይ ደግሞ የኢትዮጵያ ኦርቶዶክስ ቁልፍ ችግር በኋላ በደንብ የምንወያይበት የኢትዮጵያን ፖለቲካ
የሚያሳዝነኝ እነዚህ ቀርበው ሙስሊም ነን ብለው የሚዘላብዱትን ነው። እኔ በጣም የሚገርመኝ እነዚህ ኢትዮጵያን ለማባኳት፣ ሰውን በሃይማኖት ለማጫረስ፣ በዘር ለመለየት ዝም ብሎ አንድን ሃይማኖት ማንንም አይወክልም። ዛሬ ሃይማኖት ትግራይንም፣ አፋርንም፣ አማራንም፣ ኦሮሞን ሁሉን ነው የሚወክለው። ስለዚህ እነዚህ ለይተው
ወይም ደግሞ ይህን ስለተናገርክ ለምን ተናገርክ የምትባልበት የደረሰው ግፍ በዛ ነው። ለግፉዓን፣ ለህሊና እስረኞች፣ ለፖለቲካ እስረኞች
ዛሬ በየቦታው የሚሞቱት ኢትዮጵያኖች አይደሉም?
ለቅም የሰው ልጅ
ሰው ኩላሊት በላችሁ፣ የሰው እንትን አደረጋችሁ፣ እንደዚህ በሉ፣ ሰው ገደላችሁ እያሉ ጉሙዝ ህዝብ፣ ድሃውን ህዝብ አሰልጥነው በመሳሪያ ለመጨረስ በሀገራቸው ላይ።
እንደ ቤተሰብ ነው የምንሰማ። በነገራችን ላይ እኔ ብቻዬን አይደለም፣ እንደ ቤተሰብ ነው የምንሰማ። ስለዚህ
እስላምን ስለሚሳደብ ያደፋፍሩታል።
የተፈጠረ ነገር መሆኑን ሰው ሊረዳ ያስፈልጋል። እኔ ምንም እንትን የለኝም። በቅርብ ጊዜ ሁሉም ነገር ወደ ነበረበት ይመለሳል ብዬ ነው የማስበው። የአየር ጤና ጉዳይ ትንሽ ታሪኩን ወደኋላ መልሼ ላስታውሳችሁ ምን እንደሆነ።
ስሙት እንግዲህ።
እኔ የዞን 2 የሚባለው አስተዳደር ነበርኩኝ። ዞን 2 ማለት ሜክሲኮ ነው ጽህፈት ቤቱ። አምስት ወረዳዎችን በወቅቱ አዲስ አበባ በአምስት ዞን ተከፍላ ነው የነበረው። አምስት ዞኖች ነበሩ። ከአምስቱ ዞኑ አንዱ ዞን 2 ይባላል። ሜክሲኮ ነው ያለው። ወረዳ 21፣ ወረዳ 22፣ ወረዳ 23፣ ወረዳ 24 እነዚህን ወረዳዎች የያዘ ወረዳ ነው። ይህ ማለት ከስቴዲየም ተነስታችሁ እስከ አየር ጤና አልፋችሁ ድረስ፣ ኮልፌ ቀራኒዮ ደግሞ እስከዛ እስከ አጠና ተራ ድረስ ያለው ወረዳ 24 የሚባል፣ እስከ ወረዳ 24 ድረስ ያለው ዞን 2 ይባላል። የዞን 2 አስተዳዳሪ ነው የነበርኩት። የዞን 2 አስተዳዳሪ የሆንኩት I think በ22 በምናምን 23 ዓመቴ ነው እና የምክር ቤቱም አባል ነበርኩ። የአዲስ አበባ የክልል ምክር ቤት አባል ነበርኩኝ። ምንድን ነው የተከሰተው? በወቅቱ የዚህ የሃይማኖት ጉዳዮች እንደምታውቁት ዞን 2 በጣም በጣም የሃይማኖት ማዕከል ነው። እስካሁንም ያሉ ነገሮች ናቸው። የትልልቅ ቤተ ክህነቶች፣ ቤተ ተቋማት ያሉበት ነው። ልደታን ጨምረ አየር ጤና ያሉ ተቋማት አሉ። ብስራተ ገብርኤል አለ። እዛ ወደታችን ምጣች ገብርኤል አለ። ብዙ ብዙ የሃይማኖት ተቋማትም ያሉበት፣ የሃይማኖት ተቋማት ዙሪያም ብዙ ነገር የሚሰራበት ቦታ ነው።
ስሙ እንግዲህ በደንብ አድርጋችሁ ስሙ። ስሙማ እዚህ ጋ ነው ትልቁ ታሪክ ያለው፣ እዚህ ጋ ነው።
ቀበሌ ነው በጣም ትልቅ። አሁን እንደው
የእሱ ወሬ ሁሉ ለማዳመጥ ሳይሆን በአፉ የወደቀውን ለማንኛውም ሰው ትምህርት እንዲሆን ብዬ ነው እዚህ ያቀረብኩት። ስሙት።
ሰፊ የህገወጥ ግንባታ የሚካሄድበት ቦታ ነው።
ስሙ።
እና master plan ይወጣል። Master plan ኑን ለሰው ግልጽ እንዲሆን የ master plan ኑ እያንዳንዱ ቦታ ምን እንደሚሰራ ይጠቁማል። እዚህ ጋር ነው በደንብ እንድትይዙልኝ የምፈልገው። Master plan ኑ በከንቲባው እጅ ነው የሚሆነው። በ master plan ኑ ላይ የሚገነቡ ተቋማት በሙሉ ይሰፍራሉ። ለምሳሌ አየር ጤና እዚህ ቦታ ላይ የሃይማኖት ተቋም ይገነባል ይላል። ምሳሌ ነው የምሰጠው። ወይም ደግሞ ኮልፌ ላይ የሆነች ቀበሌ እዚች ቦታ ላይ የሃይማኖት ተቋም ይኖራል ይላል master plan ኑ።
ስሟቸው ብቻ። በደንብ አድርጋችሁ ስሙ። እዚህ ጋር ነው እንግዲህ።
አሁን ሰው በደንብ እንዲይዝ የአዲስ አበባ ከንቲባ አሊ አብዶ ነው።
በምን አይን ያው ሙስሊም ነው። ስሙት።
የአዲስ አበባ አስተዳደር ዘርፍ ኃላፊ ካሊድ አብድራህማን ይባላል።
ሙስሊም ነው። አዎ፣ ኢትዮጵያዊ አይደለም፣ ሙስሊም ነው። ሙስሊም ከሆንክ ኢትዮጵያዊ አይደለህም።
የወረዳ 24
በእነሱ አባባል ማለት
ወይም ሊቀመንበር ሙለሜ ረሺድ ትባላለች።
ሙስሊም ነች።
የቀበሌው ሊቀመንበር ዘይኑ ከማል ይባላል።
ሙስሊም ነው። ስሙት እንግዲህ።
በመሀል ያለሁት እኔ ነኝ።
እኔ ብቻ ነኝ ክርስቲያን ያለሁት ይላል። ስሙት እንግዲህ።
አሊ አብዶ፣
ይሄ መንግስትን ለማገልገል እንጂ ሃይማኖትን ለማገልገል አይደለም እዛ ቦታ ያለው። ስሙት ብቻ።
ሙለሜ ረሺድ፣ ዘይኑ ከማል ያለና የነበረ ነው የምናገረው። ይሄ 1993 ዓመተ ምህረት ነው።
ስሙት።
ቅድም ምን ብያለሁ? Master plan ኑ የት ቦታ ላይ
ስሙት እንግዲህ በደንብ አድርጋችሁ ስሙት። ሙስሊሞች ከፖለቲካ ርቃችሁ የሀገራችሁን ዛሬ መንግስት ሁሉ ውስጥ የተወተወትፉት ነፍጠኞቹ ናቸው። ይሄ ነው እንግዲህ ስሙት።
ተከታይ ነው።
እዩ።
አስተዳደር ኃላፊ አዲስ አበባ ላይ የሙስሊም እምነት ተከታይ ነው።
እዩ። ስሙት። ወንጀል ነው ማለት
ላይ ለሚ የሙስሊም እምነት ተከታይ ናት።
ስሙ።
አሁን የምናወራው ርዕስ ነው by the way እየገባሁበት።
ስሙ።
ቀበሌ ላይ ዘይኑ ከማል የሚባለው ሙስሊም ነው።
ስሙት።
ነፍሱን ይማረው፣ እስር ቤት እንደሞተ በቅርብ ቀን ሰምቻለሁ።
ደስ ብሎ ይሆናል።
አሁን ይሄ በሆነበት እነዚህ ሰዎች ከማን ጋር ግንኙነት አላቸው? ከሳውዲ አረቢያ ኢማሞች፣ ከሳውዲ አረቢያ ልዑሎች ጋር ግንኙነት አላቸው።
ስሙ እንግዲህ። ስሙ። ስሙ እንግዲህ።
በግንኙነታቸው ውስጥ connect የሚያገናኙ ሰዎች ደግሞ አሉ። ስማቸውን እዛ መጽሐፍ ላይ አለ። መሐመድ የሚባል በተለይ አንደኛው ቀበሌ 15 የሚኖር ከልዑሎቹና ምኖቹ ጋር የሚያገናኛቸው ሰው ነው ይሄ።
ስሙ።
ስለዚህ ምን ሆኗል ማለት ነው? Master plan ኑ ላይ የሃይማኖት ተቋማት የሚባለውን በሙሉ እነ መሐመድ እጃቸው ላይ አለ።
ስሙ።
ለምንድን ነው እጃቸው ላይ ያለው? ምክንያቱም ከንቲባውም አስተዳዳሪውም ወረዳውም ቀበሌውም በዚህ መልኩ የተዋቀረ ስልጣኑን የያዙ እነሱ ናቸው።
እነሱ ናቸው። ሰማችሁ? እንግዲህም ትግራይ ያዋቀሩት ሙስሊሞቹ ናቸው። ይኸው እንግዲህ ይሄ ነው እንግዲህ።
ግልጽ እንዲሆን በኋላ መለስ።
በደንብ እዩ እንግዲህ ስሙት።
ይሄ በሆነበት ስለዚህ እነ መሐመድ ከአረብ ሀገር ካሉ ልዑሎች ጋር ግንኙነት ያላቸው ሰዎች ያን master plan ያዩና በ master plan ኑ መሰረት አየር ጤና ኪዳነ ምሕረት የምትባለው ቦታ ላይ፣ የታቦቷ ማደሪያ ቦታ ላይ የሃይማኖት ተቋማት እንደሚል ያያሉ ማለት ነው።
ይኸው እንግዲህ።
ስለዚህ ሄደው ከንቲባው ጋር፣ አሊ አብዶ ጋር እዚህ እዚህ ቦታ ላይ ሃይማኖት ተቋም መስራት እንችላለን።
ቆሻሾች
እንግዲህ ኔትወርኩን በደንብ ሰው እንዲያየው ስለምፈልግ
ይኸው ኔትወርኩ ስዑዲያ ውስጥ ዛሬ ዲስኮ ቤት ሁሉ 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 ክርስቲያንም እስላም የሚኖሩበት ሀገር ነው።
ስለዚህ እነ ካሊድ፣ እነ ሙለሚ ረሺድ፣ ዘይኑ
ስሞት።
አራቱ
መንግስታዊ structure ናቸው። By the way ወረዳ፣ ቀበሌና ከተማ ናቸው።
ስሟቸው
ዞኑ የማስተባበር ስራ ነው የሚሰራው። እኔ ዞን ነው ያለሁት ብያቸዋለሁ።
ይሁት እንግዲህ።
ስለዚህ ወረዳውን ይጠይቁታል። ወረዳው ስልጣን አለው።
ማንኛውም ሙስሊም እንግዲህ ምን ያህል እንደሚያይ 360 ኢሳት የእናንተው ቆሻሻነት ነው እየተሰደባችሁ እዩ።
በዚህ መሃል አሁንም የኢትዮጵያ ኦርቶዶክስ ደግሞ ችግሯ ምንድን ነው? እንግዲህ ምን ምክንያቱ ምናምን እናንተ ልታብራሩልኝ ትችላላችሁ። ሀብታሙም ዘመድኩንም ወደ ህጋዊ ነገር መታ ነገሮችን አትሰራ።
እዩት እንግዲህ።
መክሴው ምን ይሁን ልናነሳ እንችላለን። እነዚህ ሰዎች ግን በአንድ በኩል የመንግስት ስልጣኑን ተቆጣጥረውታል፣ በሌላ በኩል ህጋዊ መሰረቱን ተከትለዋል። ያቺ ቦታ የሃይማኖት ተቋም ቦታ መገንቢያ መሆኗን አውቀዋል። ስለዚህ
ይደብቁ ነበር ማለት ነው። አይሰጥም። እዛ እነሱ በነበረው አይሰጡም።
አብዶ ካርታ ሰራላቸው፣ ካሊድ አብዱራህማን ካርታ ሰራላቸው። ወረዳዋ ስልጣን ስለነበራት ቦታውን አደላደለች። ወደ አፈጻጸም የሚባል ነገር አለ። አስተዳደር ጽሕፈት ቤት ያው ሀብታሙ ታውቀዋለህ። አፈጻጸም ማለት ይሄንን መፈጸም ማለት። ስለዚህ አፈጻጸም የሚመጣው ሁሌም ከየት ነው የሚመጣው? ወደ ዞን ነው የሚመጣው። ወደ ዞን ነው የሚመጣው። ስለዚህ እኔንና
ማንነቱን የሸጠ ቆሻሻ
አስተዳደር ዘርፍ ስለሆንኩኝ የዞኑ ፖሊስ ተሰማ ይባላል። የወረዳው ፖሊስ ተስፉ ፋርሻ ይባላል። በጣም በጣም በቃ እኔ በህይወቴ እንደሱ አይነት ኦርቶዶክስ አላየሁም።
ስሙት እንግዲህ። ይኸው እንግዲህ ትሰማላችሁ።
መስጊድ እያሰራ ሆቴል ቁጭ ብለን ተንበርክኮ የሚያለቅስ ፖሊስ ነው ያየው።
አያቸው።
እየመሰከርኩ ነው የምሄደው።
እያለቀሰ ስለተሰራ የንዴቱን እያለቀሰ ነው።
ማድረግ የምንችለው ነገር
የለም። ይሄው ቢያደርጉ ቢችሉ ኑሮ ያደርጉ ነበር ማለት ነው።
ካርታው አለ፣ ጠይቀዋል፣ መዋቅሩ ያለው። ስለዚህ ወደ አፈጻጸም መግባት ነበረብን። ይሄንን ካልፈጸምን ፍርድ ቤት ነው የምንሄደው። ምክንያቱም ህጋዊ ነገሮች ነው ያሉት። ስለዚህ
ትግራይ ለምን እንደተጠላ በዚሁ ማወቅ አለባችሁ። ሆሆ ዝም ብላችሁ አትበሉ። ብሔርተኝኖች ምናምን እየተባለ የሚወራው ዝም ብለው ነው።
So መጠየቅ ያለብንን ጥያቄ ጠየቅን። ህጋዊ ነው ወይ ልንጠይቅ የምንችለው? ቦታው ምን ነገር አለ። ቦታው በአጋጣሚ የገበሬ ማሳ ነበር።
ይኸው እንግዲህ።
ጤፍ የተዘራ ጤፍ ነው የነበረው። ስለዚህ ቦታው ባዶ ነው፣ የሚፈናቀል ሰው የለም፣ የገበሬ ማሳ ነው፣ ለእሱ ካሳ እንከፍላለን ተብሏል። እነዚህ ተደርበው ወደ አፈጻጸም ግቡ ተባለ።
ስሙ እንግዲህ።
ሁኔታው ከባድ ነው ስላሰቡ ከአዲስ አበባ በሙሉ 500 ፖሊስ ተመደበ።
ይኸው እንግዲህ።
የዞኑ 100 ፖሊስ ጨምሮ ማለት ነው። ስለዚህ የኔም የኮማንደር ተሰማን የተስፉ ፈርሻም ስራ የማስፈጸም ስራ ነው።
ምን ያህል ከባድ እንደሆነ ማወቅ ትችላላችሁ። ፖሊስ ትንትት ብሎ ትግራይ ያደረገላችሁን ደግሞ መካድ የለባችሁ።
ያንን የታቦት ሌሊት ኦፕሬሽን ተሰርቶ ግንባታው ተሰራ። So አንደኛ
ስሙ።
ሌላም ነገር
በኢትዮጵያ ላይ እስላም ዜጋ ሆኖ በሌሊት ኦፕሬሽን ተሰርቶ ይሏቸዋል። ስሙ።
ለቃሚዎች ህብረት የሚባል ወይም የቡና ሻጮች ህብረት የሚባል ከ10 ዓመት በፊት እቅድ አድርጎ ጠቅላላ ሙስሊሞች ናቸው።
ስሙ። እቅድ አድርገው እዩ። እዩ፣ ጠቅላላ ሙስሊሞች ናቸው። ስሙ እንግዲህ።
ይሄንን detail መናገር አይጠበቅብኝም። ጅማ ላይ የተፈጸመውን ስለምታውቁ ያንን የፈጸሙ አካላት አስመጪዎች ናቸው።
እዩ። ስሙ እንግዲህ።
ያንን አካባቢ መጀመሪያ በህገ ወጥ የተቆጣጠሩት።
ስሙ እንግዲህ።
ስለዚህ already ቦታው area ው የሙስሊም area ሆኗል።
ስሙ።
አሁን እኔ ሙስሊም የሚለውን ነገር ማነሳው እነዚህ አክራሪዎቹን ነው ያነሳው።
እዩ፣ ሰማችሁ? አሁን እዚህ ጋር ሊለዩን ነው። አክራሪዎቹ ናቸው። ሙስሊም አክራሪ የሚባል ጽፋት አላቸው። ስሟቸው በደንብ አድርገው።
ጋር ቁጥጥር ውስጥ የገቡት ናቸው።
እዩ።
So fact ኡ ምንድነው? ሌሊት ኦፕሬሽን ተሰራ። ምንም ምርጫ የለንም። ቤተክርስቲያኗ ተገነባች። ያ እንትኑ መስጊዱ ተገነባ። ይቅርታ፣ በአንድ ቀን 100 መኪና ነበራቸው ከአዲስ አበባ ያዘዋወሩት ለመገንባት። Already ከጀርባ ሁሉም ነገር አልቋል። በአንድ ቀን ግንቡ ተገንብቷል። በአንድ ቀን እነሱ የሚሏት በቆርቆሮ የተሰራው መስጊድ ተገንብቶ አልቋል። ግንቡ አጥሮ ማለት ነው።
ስሙ።
ስለዚህ እኛ ለ10 ቀን ወደ ቢሮአችንም እንዳንሄድ አጠገቡ አንድ ሆቴል አለ። ሆቴል እንድንይዝ ሆነን ተቀመጥን። ማን ማን? እኔ፣
ስሟቸው በደንብ አድርጋችሁ ስሟቸው።
እና የዞኑ አዛዥ ተሰማ። So ሁለቱም በጣም በጣም ለሃይማኖታቸው ቀናኢ የሆኑ
እዩ። እልህ ውስጥ የገቡ እዩ፣ ስሙ።
ጽሁፌም ላይ መስክሬያለሁ።
ይሄ ነው እንግዲህ።
በጣም ጾም ጸሎተኞች፣ ምንም ማድረግ ግን የማይችሉ ፖለቲካውን የተቆጣጠረው ሌላ ኃይል ስለሆነ።
ይሄ እንግዲህ። ይኸው ለዚህ ነው እንግዲህ ትግራይን የጠሉት፣ ሌላም ሌላም ነገር የጠሉት።
አንድ ግንኙነት ከነዚህ ሰዎች ጋር ብታደርጉ ብሎ የተናገሩ ሰዎች ናቸው።
እዩ፣ ፖሊሱን ጠርቶ አንድ ግንኙነት ብታደርጉ ከእነዚህ ሰዎች ጋር እዩ።
አሁን ወደ ቅድም ዘመድኩን ወደ አነሳልኝ
ይሄ ነው።
እኔ ይሄን ታሪክ እንደወረደ ነው የጻፍኩት። እንደወረደ በወቅቱ ለአንድ ሳምንት 10 ቀን የሚሆን ወደ ቢሮም አልሄድንም። በደንብ ስሙ። ወደ ቢሮም አልሄድንም።
ስሙ እንግዲህ።
አልሄድኩም። ከፈጽሞ ወደ ቢሮ መሄድ አልሄድኩም።
ተናዷል።
ተሱ ፋርቻም ተሰማም አልሄደም።
ይኸው።
ህዝብ እንዳይጎዳ ቢያንስ እንዳይሞት በጣም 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 አስጨናቂ ጊዜ ነው የነበረው። የእምነቱ ሰዎች ባዶ እግራቸውን ሰምታችሁ ሊሆን ይችላል።
ስሙ እንግዲህ።
ግደሉም ብለው ከፖሊስ ጋር የሚመጡ ፖሊስ በእልህ ጥሎ የሄደ ፖሊስ አለ።
ስሙ።
ይህን ስራ አልሰራም ብሎ።
ስሙ እንግዲህ።
በዚህ አጋጣሚ መዋቅሩም ውስጥ እልህ የገቡ ሰዎች ነበሩ።
እዩ እንግዲህ።
Okay፣ አሁን ይሄን ታሪክ ጻፍኩኝ። 15 ቀን አካባቢ ቢሮ አልገባንም።
ይሄን ነው እንግዲህ መከታተል ትችላላችሁ። ሙስሊም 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 እየተባለ እየተሰደቡ መስደብ ምንም አያጎልብንም። የተሸነፈ ሰው ያው ይሳደባል፣ ምን ይላል። እኛ ደግሞ አሁን ክርስቲያን ብለን አንሳደብም፣ ወንድሞቻችን ናቸው። ስንት ንጹህ ክርስቲያኖች አሉ። ክርስትና ሰውን ስደቡ፣ አዋርዱ፣ አድርጉ አይልም። የኢትዮጵያ የሁሉ ብሔር ብሔረሰቦች የሁሉ ሃይማኖት ሀገር ነች። በፕላን የተነሳው ዛሬ ቤተክርስቲያን እዚህ ብዙ ካለ ወንድሜ ምእመናን እዚህ ከሌለ ምስጊድ ካለኝ እኔ ቤተክርስቲያን ቦታ የሚሆን ካለ ሰጠዋለሁ። ምስጊድ እንጂ የግድ እዛ ሁለተኛ ምስጊድ መስራት አለበት የሚል የለም። የጸሎት ቦታ ነው። የንግድ ቦታና የመበሻሸቂያ ወይ ደግሞ የፖለቲካ ሴራ ማራመጃ ቦታ አልነበረም፣ አይሆንምም። እነሱ ናቸው የሚያደርጉት። ስለዚህ ሁሉም ክርስቲያንም እስላምም መግባት ያለበት ምን መስራት እንደያዙ፣ ምን አይነት ንግድ ላይ እንዳሉ፣ ምን ማውራት እንደያዙ፣ ምን ማብኳት እንደያዙ እነዚህ ናቸው። እንግዲህ 360 እናዞራቸዋለን ነው የሚሉት፣ እነሱ ይዞሩባቸዋል። እየገለጹልን ነው። በዛም መጡ በዚህም መጡ። እነሱ ሁለት አማራጭ ነው ያላቸው። ምን አማራጭ አላቸው? የአማራን ህብረተሰብ ከሌላው ጋር አናክሰው ከሆነላቸው እሱን እንትን ብለው ሌላውን እንደነበረው ለመርገጥና ለመጨረስ፣ ይሄን ለማድረግ የሚችሉት መከላከያ ውስጥ ያለው ሸፈጥ እንዲያደርግ፣ አየር ኃይል ውስጥ ያለው፣ ደህንነት ውስጥ ያለው የመንግስት መዋቅርን በተለያየ መንገድ ለመያዝ የሚያደርጉት ኃይለኛ ሴራ አለ። እኛም አሁንም የምናስጠነቅቀው የኢትዮጵያን መንግስት ካለ የኢትዮጵያ ብሔር ብሔረሰቦች ሁሉ ቦታ ያላችሁ የሚደገሰው ደርግም ላይ የጨረሱት ሰውን እነሱ ናቸው። ኃይለ ሥላሴም ጊዜ ሰው ሲጨርሱ የነበሩት እነሱ ናቸው። በሃይማኖት ኮማንዶስ ብሎ ሰውን አሰልጥነው 38 ቁሸት አንድ ቀን ነው የሳሆን ያቃጠሉት። እስላምና ክርስቲያን ኃይለ ሥላሴ ከወረደ በኋላ ኤርትራ ውስጥ ድንጋይ ተወራውሮ አያውቅም። ወንድሜ ወንድምህ ተባብሎ ነው የሚኖረው። ትግራይም ውስጥ እንደዛው። ስለዚህ አሁንም የዛን አይነት system ለማካሄድ ነው ሴራው፣ የእነሱ ሴራ እንደሆነ ነው የነፍጠኞች። ዛሬም አሁንም እስላም እያሉ ምን የሚሳደቡት ምን የሚሉት ሰው ፖለቲካ አገር ለመገንባት ነው። ፖለቲካ ህዝቡን ፍትህ ለማውረድ ነው። ፖለቲካ ማለት ሰው እኩልነት ሰፍኖ እንዲሄድ ነው። ዛሬ ኦሮሞን ሲያቋሽሹ፣ እስላምን ሲያቋሽሹ ምን እንደሚያሴሩ ማየት አለባችሁ። ስለዚህ እኔ የምለው ሁሉም ሰው ተጠንቅቆ በማንኛውም በሚነካበት ጊዜ ስለ ሐቅ መናገር አለበት። እኔ ኦሮሞ መሆን አይጠበቅብኝም ኦሮሞ ሲነካ፣ ትግራይ መሆን አይጠበቅብኝም ትግራይ ሲነካ። ለሐቅ መናገር አለብን። አንድ ላይ ሁነናል፣ እንግዲህ ሁነናል። የኦሮሞ አይን ሲመታ አፍንጫ፣ አፍንጫ ሲመታ አይን ያለቅሳል ይባላል። አንድ ነን። ዛሬ የቂም ፖለቲካ፣ የሴራ ፖለቲካ፣ ስራ የፈቱ ስልጣን የጠማቸው ትናንትና ሲሰርቁ፣ ሲያስገድሉ፣ ሲገሉ የነበሩ፣ ስንቱን ደም ያስፈሰሱ፣ ስንቱን ያኮላሹ ስለያ ሆነው እነዚህ ናቸው። ሲነቃባቸው ነው ከሀገር ወጥተው ዛሬ ደግሞ ውጭ ሆነው የሚፈተፍቱት። ስለዚህ እኔ ለማለት የምፈልገው አክራሪ እስላም የሚባል የለም። ዛሬ ስዑዲያ፣ አረብ ሀገር እስላም የመነጨበት ሀገር ሁሉም ነገር የተፈቀደ ነው። ቤተክርስቲያንም ዛሬ ዱባይ ውስጥ ቤተክርስቲያን አይደለም በጣዖት የሚያምኑትም ተከፍቶላቸዋል። የራሳቸው ጉዳይ ነው። ከቻልክ ትክክለኛው መንገድ ማሳየት፣ ካልቻልክ እሱ በመንገዱ መሄድ፣ የሚያገናኝህን ስራ ብቻ መስራት ነው። ስለሱ መብት አንተ ጠለቅ ብለህ ገነት ወይ ገሃነም አንተ አይደለም የምታስገባው። ስለዚህ ኢትዮጵያ ለምን አላደገችም የሚለው ይሄው የነሱ እየመሰከረ ነው። ሲገሉ፣ ሲያርዱ፣ በአንድ ሃይማኖት እንትን ሊሉ፣ በአንድ ቋንቋ ሊያናግሩ፣ ሲጨፈጭፉ፣ ለራሳቸው እየበሉ እየጠጡ ሰውን ባዶ እግር እያስኬዱ ለውሻ ኃይለ ሥላሴ ለውሻ የልደቷን ቀን ያከብር ነበር። የወሎ ሕዝብ በራብ እየረገፈ ሃይማኖቱ ይታይ ነበር፣ ምን ይታይ ነበር። ስለዚህ የነሱ ሀገራዊነት፣ የነሱ ኢትዮጵያዊነት፣ የነሱ ምንነት በእነሱ ጭንቅላት ልክ ነው። ከነሱ በላይ አያልፍም። ከነሱ በላይ ሰው እንዲኖር፣ ከነሱ በላይ ሰው እንዲማር፣ ከነሱ በላይ ሰው እንዲያድግ አይፈልጉም። ዛሬም ሁሉ ቦታ ላይ የሚሆነው ጦርነት የሚለኮሰው እሳት እነሱ ባመጡት ነው። እስቲ ሶማሌ ዛሬ አያችሁ፣ ቤተ ክርስቲያኑን ገንብቶ ጀግናው ሙስጠፋ፣ ጀግናው የእስላሙ ልጅ ሙስጠፋ ቤተ ክርስቲያኑን ገንብቶ ምእምናኑን መልሶ የራሱ ወታደር እስላሞቹን አስከብቦ ይሄው ይሄ ነው ሃይማኖታችን የሚለው። የእርስ በርሳችን የውስጥ ፖለቲካ እንተወውና ትክክለኛው ያደረገው ግን መጽሐፉ የሚለውን ነው። እነሱ የሚሉት ግን በስህተት ተደርጎ አልቅሰን ለእስላም ስለተሰጠ ላይ የነበረው እስላም ታች የመንግስት መዋቅር ነው። በህገ መንግስቱ ነበር የሚሄዱት። በዛን ሰዓት ሙስሊሞች ያሉበት አካባቢ ነው እያልክ ነው። የቤተ ክርስቲያን እዛ ውስጥ ብትሰራ ምን ያደርጋል? እዛ አካባቢ ያለው ሁሉም እስላም ከሆነ መስገጃ ቦታ ነው፣ ሃይማኖት መከጃ ቦታ ነው። ምን ያደርጋል? ስለዚህ ህልማችሁ በጣም እንትን ነው። እናንተ ሃይማኖተኛውም አይደላችሁም፣ ፖለቲከኞችም አይደላችሁም፣ አገር ወዳድም አይደላችሁም። ሴጣን እንኳን ከእናንተ ስራና ከእናንተ ንግግር ያፍራል። በጣም ያሳዝናል። ግን አንድ ነገር ያልገባችሁ ማንንም ልታታሉን አትችሉም፣ አትችሉም። ልታታሉን አበደን አትችሉም። እኔ ይሄን ነው ልነግራችሁ የምፈልገው። ዛሬ እኛ እስላም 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 እያላችሁ ሰውን አትቶክትኩ፣ አትቶክትኩ። እኛ እናንተ በህግም በቃልም በተለያዩ ነገሮች እንጋፈጣችኋለን። ግን እስላምን እናንተ ማጥፋት አትችሉም፣ ክርስቲያንን ሌላ ማጥፋት አይችልም። ይሄ አብሮ የኖረው ሃይማኖት ነው። አሁንም የምንለው አገር እንድታድግ ሌላው ክርስቲያን ወንድሞቻችን የሌለ ነው የሚሰብኳችሁ እና የትግራይ ክርስቲያኖች የሌላ አካባቢ ያውቋቸዋል፣ አውቀዋቸዋል። ትግራይ ነበሩ፣ መከላከያው ትግራይ ነበረ። ሚኒስትሮች፣ ውጭ ጉዳይ ሚኒስትር፣ መንግስት ሁሉ የነበሩት ክርስቲያን ናቸው፣ ኦርቶዶክስ ናቸው። ተረት ተረት እንደሆነ ስለሚያውቁት ሁሉ ሰው ይስገድ። ታዲያ እዚህ አካባቢ ሁሉ እስላም ካለ ቢሰግድ ምን አለበት? እስላም ስለሆንክ ቤተክርስቲያን እዚህ መመስረት አለበት፣ መስገጃ አልሰጥም ትለዋለህ እንዴ? ያ ነው የእናንተ አካሄድ ኢትዮጵያን ወደ ኋላ አስቀርቷት የነበረው። ዛሬ ወያኔ ወያኔ ትላላችሁ። ወያኔ የሰራውን ቪላ ታሳያላችሁ። በስንት ቢሊዮን፣ በ3 ቢሊዮን ብር፣ 3 ቢሊዮን ብር አይደለም የሚበላ አልነበረህም። በእርዳታ እየተረዳህ በምርኩስ እየሄድክ ነበር። ለማኝ የለማኝ ልጅ ሁላ እነሱ ሲመጡ ነው ዛሬ ኢትዮጵያ ወደ ላይ ከፍ ያደረጓት። ይሄ እውነት የሚናገረው ጭቆና ነበረ ነበረ የተሳሳትን እናንተው ናችሁ ከውስጥ ሁናችሁ ያችን ቦታ ለማስቀረትና ግልብጥ ብላችሁ ልትጨርሱን፣ ግን አልሆነም። ደግሞም ያንንም ስላወቁ ነው ትግራዮች ልዩ ኃይል፣ ፖሊስ፣ ክልል የሰጡን። ምን አይነት ጭንቅላት እንደነበራችሁና ከወይት ተነስታችሁ ምን እንደምትሰሩ ስለታወቀ ያ ነገር አልሄድ ስላላችሁ ቁጭት አላችሁ። አሁን በዚህ አንዴ ኦሮሞን ከሌላ ሀገር የመጣ ነው ትላላችሁ፣ አንዴ አማራውን አንተን ነው የሚነኩ ሃይማኖቱን ሊያጠፉ ነው ትላላችሁ፣ አንዴ ሶማሌውን፣ አንዴ ትግራዩን፣ ሁሉ ሰው ነቅቶባችኋል። ስለዚህ ነፍጠኛ ጊዜ የለህም አበደን። ዛሬ ኢትዮጵያኖች ከዚህ ስህተት ከዚህ ተንኮል ተምራችሁ እናንተ አሜሪካ ውስጥ እየኖራችሁ አውሮፓ ውስጥ እየኖራችሁ ሃይማኖት ችግር አይታችሁ ታውቃላችሁ? ሰው በሃይማኖቱ ሲገደል አይታችሁ ታውቃላችሁ? አንዳንድ ጽንፈኛ ይቀሰቅሳል ልጆቹን እንትን እያለ ወይ ደርሶ እንደነበር አይታችኋል ሲገለሉ። ዛሬ ኢትዮጵያ ውስጥ ያልገባቸው እነሱ የሚውጣቸው ትውልድ ነው የተፈጠረው። እነዚህ ፈሳም ናቸው። ፈሳም በቁም ሲሸኑ የነበሩ ትናንትና እኮ ኤርትራ ውስጥ ሲዋጋቸው የነበረው ህዝባዊ ግንባርም ይሁን ወያኔ ሓርነት ትግራይ በክላሽ ነው፣ መድፍና ታንክ አይሮፕላን ሁሉ ይዘው ራሳቸው ላይ ሲሸኑ የነበሩ፣ ያ ጠላት ከመምጣቱ በፊት ጥይት ራሳቸው እየጠጡ ቦምብ እየከፈቱ ሲሞቱ የነበሩ ናቸው። ዛሬ ስለ ጀግንነት ስለ ምናምን ሊነግሩን የሚፈልጉት አታለላችሁን። የተጋደለው ህዝቡ ነው። ኦሮሞን የገደለው ኦሮሞ ነው። ትግራይን የገደለው ትግራይ ነው። ሌላውን ኤርትራውን የገደለው ኤርትራዊ ነው። እያሰለፋችሁ እውነት እየመሰላችሁ በዚህ ለምለም የሆነ ምላስ ሰውን እንትን እያላችሁ ነፍጠኞች በዛን ዘመን ተጠቀማችሁ። ዛሬ ማንም ስያስ እዛ ሲገባ ያናዳችኋል። ትናንትና እንደዚህ ብሎ ነበር፣ በዛ እንትን ትላላችሁ፣ በዚህ አብይን ትተነኩላላችሁ፣ በዚህ ደግሞ ሌላውን ትተነኩላላችሁ። ምን ይሻላችኋል? እስቲ ምንድን ነው? ተገንጠሉ፣ አገራችሁ ውሰዱ። እስቲ እናንተ ትግራይን አወጣችሁ፣ የሌላዋን ሀገር አትወስዱም። በእውን አትወስዱ፣ በህልም አትወስዱም። ሌላው ደግሞ ዛሬ ብሔር ብሔረሰቦች ታጥቆ እንኳን ከእናንተ ጋር ሊዋጋና ሊሄድ አብረን መለመን አንችልም ነው እኮ ያላችሁ። ምንም ነፍጠኛው ምን ይሻልሃል? ዛሬ የአማራ ልጆች አማራ ኢትዮጵያ ኢትዮጵያ እያልክ ዝም ብለህ አትዘምር፣ ራስህን ተከላከል ነው ማለት ያሉት የአማራ ተወላጆች አሜሪካም ያሉት ምንም ያሉት እየተከታተልናቸው ነው። ምን ይሻላችኋል እናንተ? ስለዚህ ይሄን ነው ኤርሚያስ ለገሰ ማንነቱን የካደ ኦሮሞ ነው። ከሚገርማችሁ በጣም የሚገርመኝ እሱ ነው።
ዛሬ ስለ ኢትዮጵያና ስለ ብሔር ስለ ሌላ ሊያወራ ይፈልጋል። በመጀመሪያ ማንነትህን የካድክ ሰው ነህ። ስለ እስላምና ስለ ሃይማኖት ስለ ምናምን አትዘባርቅ። ይሄን ነው የምልህ። ዘመድኩንም ያበደ አንዴ እኔ ራሴ እንደዚህ ነኝ እንደ እያለ ገንዘብ ለመሰብሰቢያ እስላምን እንደ ማስቲካ ማላመጫ አታድርጉት። ይሄን ነው የምንላችሁ። ለምን ሁሉ ጊዜ ጥሩ ነገር የለም። ሁሉ ጊዜ ደግሞ እናንተ እንደፈለጋችሁት ሊሆን አይችልም። እስላም ክብረት ነው፣ ክርስቲያንም ክብረት ነው። የሰውን ሃይማኖት አንነካም። የእኛን ሃይማኖት ግን ቀን ከሌሊት እናንተ የምትሰድቡትና የምትነኩት ሰው ለዚህ ሃይማኖት በቢሊዮኖች የሚቆጠሩ መስዋዕትነት ተደርጓል። እኛ ለሃይማኖታችንን ርካሽ ነን፣ ብንሰዋ ምንም አይመስለንም። ቀን ከማታ ራሳችሁን ጠብቁ። ሰው ስትነኩ ሰው አይነካንም ብላችሁ ብዙ አይነት ሰው ነው ያለው። ሰውን የማይነካ ክብረቱ ሲነካ ግን ቀን ከሌሊት የማይተኛ ደግሞ ስንት ጀግና እንዳለ ማወቅ አለባችሁ። እችን እንደ question mark ውሰዱ። እንገላችኋለን፣ እናርዳችኋለን አለ የምንላችሁ። እንድትነኩን ግን አንፈቅድላችሁም፣ አንፈቅድላችሁም፣ እንድትነኩን አንፈቅድላችሁም። አፋሩም፣ ሀረሬውም፣ ሶማሌውም፣ ከምባታውም፣ ሀዲያውም፣ ሲዳማውም፣ ትግሬውም፣ አማራውም፣ ኦሮሞውም በሃይማኖታችን አንድ ነን። ምንም የሚለየን ነገር የለም። ስለዚህ ስትፈልጉ ተዘባርቆባችኋል ነው የምለው እኔ። በቃ ንግግራችሁን ስሰማ በጣም ተዘባርቆባችኋል። እስላሞች ስዑዲ ውስጥ ቢልኩስ በዓለም ኦርቶዶክስ የተራድኦ ኦርቶዶክስ ቤተክርስቲያን ብሎ ከዓለም ሁሉ ሲመጣ አልነበረም እንዴ? በደርግ ጊዜ ኢትዮጵያን ሁሉ በእርዳታ ስታበላ አልነበረም እንዴ? ለምን መጣ ያለ ሰው አለ እንዴ? እንዴ ሰው የሃይማኖት ተቋም ቢሰራ ስገድ፣ ምእመናን ሁን፣ አትስረቅ፣ አትዞሙት፣ አትዋሽ፣ ሃይማኖትን አክብር ቢል ምን የሚያጣላ ነገር አለ? ምን የሚያስወቅስ ነገር አለ? እና የኢትዮጵያ ሙስሊም ዘላለም አህያ ባሪያ ሆኖ እንዲኖር ነው እንደምትፈልጉት? በኢትዮጵያ ግንባታና እድገት ላይ በ198% አስተዋጽኦ ያለው የኢትዮጵያ የኦሮሞ ክልል ነው። ዝም ብላችሁ ደቡብ እናንተ የምትረገጧቸው ነው ይሄ። ስለዚህ እኔ እንደዛም እንደዚህም ልል አልፈልግም። እናንተ ካዳመጧችሁ እናንተ ሰውን አታናዱ፣ በጣም መሳቂያ ናችሁ። ግን እናንተ አጠገብ ቀርበው የሚናገሩት ለማያፍሩት እስላምም ይሁኑ ትግሬም ይሁኑ ምንም ይሁኑ እናንተ ጋር ቀርበው ለሆድ አደሩና እንጂ የእናንተ ማንነት አውቆ እናንተ ቀርቦ ከእናንተ ጋር የሚዋሃድ እንደሌለ እንዲያውቁ ብዬ ነው ልናገር የቀረብኩት። ስለዚህ እስላም እስላም ነው፣ ክርስቲያንም ክርስቲያን ነው። ህዝቡን አታባሉት። ሰላም እወዳለሁ፣ ሀገሬን እወዳለሁ የሚል ሰው ካለ ግን እነዚህን ተግባራቸውን በተግባር መቃወም አለባችሁ። እሱን ነው እኔ የማስተላልፈው በማንኛውም ቦታ። ዛሬ ኦሮሙማ ይላሉ፣ ትንሽ እንትን ብለው ሌላ ይላሉ። እናንተስ የምታደርጉት ነገር እናንተ ኢዜማ ምናምን ምናምን ስንት የምትዘባርቁት ነገር አለ። አልሆነም። ሰው ነቅቷል። ስለነቃ አንዲት እርምጃ አበደን መሄድ አትችልም። የሚያወራውን ሁሉ ጭንቅላቱን አበላሽታችሁ ማታ ላይ ጥይት ተተኮሰብን አማራ ስለሆንኩ ነው የተተኮሰብኝ ይላል። ማታ ላይ አማራ የሚል ጽሁፍ አለ እዚህ ላይ ምን ያለው ሰውን ራሱ የኢትዮጵያን እየበጠበጣችሁ ያላችሁት ነፍጠኞች እናንተ ናችሁ። ዛሬ ግን የኦሮሞውም የአማራውም እኔ ብዙ እያየሁ ነው። ትግራዩም ዛሬ እስቲ የትግራይ ህዝብ እዩት፣ እዩት፣ እዩት እስቲ የትግራይን ህዝብ። አዲስ አበባ ውስጥ ሽንት ቤት ገብቶ ሲወጣ ራሱን አያምንም። ስለ ትግራይ የሚናገር ያ የትግራይ ተወላጅ ራሱን አያምንም። ይህም ማወቅ አለባችሁ። ስንት መስዋዕትነት የከፈሉበት፣ ስንት ዋጋ የከፈሉበት ነው። ስለዚህ እስላምን አትተናኮሉ ነው የምላችሁ። ብሔር ብሔረሰቦችን አትተናኮሉ። ዛሬ እኔ ባህል አለኝ። ባህሌ ድንቅነሽ ስም ታወጡለት ነበር እኮ ሉሲ ምናምን እያላችሁ፣ እሱም ደግሞ የእኛ ነው በሉ። የሚነግረው ታሪክ ሌላ ነው። ይሄ አገር ላይ ነቢያት እንደነበሩ ብዙ ነገሮች እንደነበሩ ቀብራችሁ ሌላ የውሸት ትርክት 3000 ዓመት ታሪክ ነበረን ትላላችሁ። ግማሹ ከማዳጋስካር ነው የመጣው ትላላችሁ። ግን ትንሽ እፈሩ። እናንተ ምሁሮች አይደላችሁ፣ ምንም አይደላችሁም። ወላሂ የቢዝነስ የዩቱብ business man ኦች ናችሁ። ስለዚህ ይሄን ለሃል ለማለት ነው። እስላም ክብረት አለውና ክብረቱን አታጉድፉ። እናንተ የምታውቁት የሐበሻ ሙስሊም ከሆነ ለዚህ ሃይማኖት ሂደው ራሳቸውን የሚሰዉ ስንት ጀግኖች አሉ። እቺ ቃል በአረብኛ ተተርጉማ ብትመጣ ወላሂ ለዓዚም ነው የምለው፣ ገበያ ገብታችሁ አንዲት ቤፕሲ ይዛችሁ መውጣት እንደማትችሉ ነው። አይነኳችሁም፣ አትንኩን ነው የሚሏችሁ። የሰውን ሃይማኖት፣ የእስልምና ሃይማኖት የዓለም ነው። ስለዚህ ሰውን አትሳደቡ። ሃይማኖት ወጥታችሁ እናንተ እኮ ትንሽ ቆይታችሁ ነቢዩም ከኛ ነው የወጣው፣ ምንም ከኛ ነው የወጣው ትላለህ። ክርስቲያን ሃይማኖት የዓለም ነው፣ እስልምና አሁን እዛ ላይ ያለም ንትርኩ። ኢትዮጵያ ድህነት ውስጥ ገብታለች። ተስማምተን የሁሉ አገር መሆኗን አውቀን ተከባብረን እንኑር። ዛሬ በቤኒሻንጉል ላይ ሌላም ሌላም የምታስጨፈጭፉ ሰው እናንተ ናችሁ። ውሸት ትርክት እየነገራችሁ ሌላውን መጤ ነው እያላችሁ ሰው አገር ሰውን ኦርቶዶክስ ናቸው። ሰርተው ነበር የሚበሉት፣ ይገብሩ ነበር። ለሀገርም እድገት ብዙ ጠቃሚነት። ውጡ በ24 ሰዓት ብሎ ለምን አስወጣችኋቸው? የእናንተ የውሸት ትርክት ነው። ዛሬ እንደገና ዞር ብላችሁ ምን ትላላችሁ? እኛና እነሱን ሊያጣሉን ነው። ምንም ቅዠት ውስጥ ገብታችኋል። ትናንትና ትግራይ መጣ፣ የሚሰራውን አይቶ መርጦ አስቀመጠ። በደህና እያካሄደ ነበር። መቼ ነው መለስ ሲሞት ቀዳዳ አገኛችሁ? ለምን ጠምቶት የነበረ ሁሉም ሌብነት ላይ እንትን ስላለ። ስለዚህ ይሄን ነው እኔ ልላችሁ የምፈልገው። ተበራቱ። ሁሉም ብሔር ብሔረሰቦች አንድ ሆናችሁ መታገል አለብን። ለፍትህ ሁሉም ሰው መቆም አለበት። ይሄን ነው የምላችሁ። ሃይማኖት መሳደብ ነውር ነው። ሌላም ነገር ማለት ነውር ነው። ቤተክርስቲያን ከፖለቲካ ጋር ማያያዝ ነውር ነው። ድሮ ነበር ያ ሃይማኖት በቤተክርስቲያን አውሮፓ ትክክለኛ ክርስቲያኖች የነበሩበት ሀገር ውልቅ አድርገው አውጥተው ሃይማኖትና ፖለቲካ ለይተው ሁሉም የራሱ ቦታ አለው፣ መድረክ አለው። የፈለገ ይሄዳል፣ ያልፈለገ። ስለዚህ አሁን እናንተ በዛ ስም አባቶቻችሁ ሲበሉ የነበሩት፣ ሲገሉ የነበሩት፣ ሲያርዱ የነበሩት ያንን system እንመልሳለን ብትሉ ነፍጠኞች አይሆንላቸውም። ሰው ነቅቷል። ዛሬ ከአዲስ አበባ ገና ከመነሳት በፊት ማነህ፣ ለምንድን ነው፣ ወይት ነው የምትሄደው፣ ከወይት ነው የወጣ፣ አባትህ አያትህ ማን ነው፣ ሁሉ የታወቀ ነው። ሰው ሁሉ ነቅቷል። ድሮ ያንን ስራ ብቻችሁ ነበር የምትሰሩት። ዛሬ ሁሉም ነቅቶ እየጠበቀ ነው። ስለዚህ የምትወዘውዙት አጥር፣ የምትቀሰቅሱት፣ የምታነዱት እሳት እናንተኑ ዙሮ ይለበልባችኋልና ተዉ ነው የምለው። እንደ ምክርም እንደ ወንድምም ይሄን ነው የምላችሁ። ወሰላሙ አለይኩም። መጥፎም ተናገርን ደግም ተናገርን ይቅርታ። ለማንኛውም ሁሉም ሰው ወጥቶ መቃወም አለበት። ትናንትና ትግራይ ትግራይ ሲሉ የነበሩት ለምንድን ዛሬ ሁሉ የላይኛው እስላም የታችኛው ዛሬ እስላሞች ከተማሩና ደረጃ ከደረሱ ስልጣን ቢወጡና ቢይዙና አገር ቢገዙና እንትን ቢሉ ምን አለበት? መሬቱ ለሃይማኖት ተይዞ ነበር። እዛ አካባቢ ያሉት የጅማ ነጋዴዎች መጥተው ያዙ። ኦሮሞ ነበሩ። አገሩን በገንዘባቸው ነበር የሚገዙት መሬት። ምን አለበት? ክልክል ነው ለነሱ ነው ወይስ ከአውሮፓ የመጣ ክርስቲያን ቢሰፍር ይሻላል? ኢትዮጵያዊ እዛ አጠገብ ያለው ወንድምህ ወደዛ እንትን ብለህ ተገቢ አይደለም። የምትናገሩትን በደንብ አድርጋችሁ እወቁት። አዋቂ ነን አትበሉ። ምንም አታውቁ። ከሽፎባችኋል። የድሮ አባቶቻችሁ ወንድሜ አያቴ ምናምን እያሉ የድሮ ነፍጠኞች እየላሱ ነው እንጂ አንድ ጊዜ ነው በጦርነት ያሸነፉት እንጂ ከዛ በኋላ አልፈተኑም። ግማሹንም ደግሞ እያታለሉ በዘር እያባሉ በጭንቅላት ነበር ሲሰሩ የነበረው። ያ ሁሉ ቀረ። አሁን system ኡ ተቀይሮ እንግዲህም እናንተ እንደ ውሻ እየጮኻችሁ ነው፣ እያመላከታችሁ ነው። ስለዚህ ሁሉም ሰው ነፃ ወጥቶ ያለውን ሐቅ ይናገር ለማለት ፈልጌ ነው በጠዋቱ የተነሳሁት። በጣም አንዳንድ ነገር ሲሰማ ያናድሃል። እስላሞች እዛ እንትን ያሉት እንደዚህ ራስን ነበረ። በህገ መንግስቱ ለሁሉም ይፈቅዳል። በቦታው ላይ ያሉት ሙስሊሞች ነበረው፣ እነሱ እንዲሰሩ ተደረገ። በቃ ወታደር 500 ወታደር መጥቶ ፖሊሱ እያለቀሰ፣ ሌላም ስራ ጥለው የሄዱ ፖሊሶች ክርስቲያኖች አሉ። ኢትዮጵያ ውስጥ ድሮውኑ እየረገጣችሁ እንደምትገዙንና እንደማትፈልጉን በግልጽ ታሳዩናላችሁ። የምን ኢትዮጵያ ነው ታዲያ የምትሉት? የምን ኢትዮጵያ ነው የምትሉት? ቁልቢ ገብርኤል ሂደህ የሰራው ቤተክርስቲያን ክርስቲያን ሀገር ነው እንዴ? ሌላ በሌላ ቦታ የተሰራው በአዋሽ ጀምሮ እስከ ምጽዋ እስከ ጅቡቲ የተሰራው ቤተክርስቲያን የክርስቲያን ሀገር ነው እንዴ? ጅጅጋና እንትን የተሰራው። ስለዚህ ሃይማኖት የግል ነው። እናንተ በምን አይነት አስተሳሰብ እንደምታስቡና ምን ለማለት እንደምትፈልጉ I don't know። አሁንም ገና እናንተ ያስገባችሁት በሽታ በትግራይም አክሱም ላይ አሁን ይሰራል መስጊድ። ትግራዮች ነቅተዋል፣ ታያላችሁ። ለእናንተ ህልክ ሲሉ እዛው ላሊበላ ላይ ነው የምትከለክሉት እንጂ ትግራይ ላይ ይሰራል ነገ። ትግራዮች ብልጥ ናቸው፣ አዩዋችሁ። ይሄ ሃይማኖት የምታወሩት ውሸት እንደሆነ ዛሬ ፖለቲካ ከሃይማኖት ለይተዋል። የለም ትግራዮች ወይ ደርሰዋል። እስቲ ሀብት ብትሉ፣ መኪና ብትሉ፣ ትምህርት ብትሉ፣ ዩኒቨርሲቲ ብትሉ ለከራሳቸው ተርፈው ለእናንተም አድርጎላችሁ ነበር። ስለማታመሰግኑ ነው እንጂ በሉ ትላላችሁ። ሰሩ ማለት አይወጣችሁማ። ወንድነት እኮ ይፈልጋል። የሰው ልጅ ያደረገውን መጥፎም ጠላትም ይሁን ያደረገውን አድርጓል ለማለት። ትናንትና የተቃጠለውን ቤተክርስቲያን አለው እንዴ ገንብቶ ያስረከባችሁ ሙስጠፋ? ሰብእነት ያስፈልጋል። እናንተ መጥፎ መጥፎን እየጎለጎላችሁ ታመጣላችሁ፣ ግን ለራሳችሁ ራሳችሁ ነው የምትጎዱት እንጂ እስላምን አትጎዱትም፣ ወይ ኢትዮጵያ ብሔር ብሔረሰቦችን አትጎዱም። ለራሳችሁ ነፍጠኞች በሃይማኖት ነገዳችሁ ነገዳችሁ ነገዳችሁ፣ ዛሬ የለም የለም ነው የተባላችሁት። በቃ ስንቱን ቅርስ ነው የክርስቲያን ቅርስ የሸጣችሁት? የኢትዮጵያ ቅርስ ነው። እስላም ከመምጣቱ በፊት ሁላችንም ክርስቲያን ነበርን። የእስልምና ተሽሎት የሰለመ ሰለመ፣ እየቀረ ቀረ። እናንተ ግን እስልምና ጋር የመጣ ህብረተሰብ እንጂ እዛ ሁኖ አገሩ ላይ ደስ ብሎት ሃይማኖቱን የያዘ አታስመስሉም። ዛሬ ቤንጤም አለ፣ ሌላም ሌላም ሃይማኖት አለ። እነሱን አትናገሩም። እነሱም ደግሞ ትንሽ ቆይታችሁ መጤ ልትሉም ትፈልጋላችሁ። ጭንቅላታችሁን ነው ያመማችሁ። አንድ ቤት ውስጥ እስላም፣ ክርስቲያን፣ ዋቅፋቻ፣ ቤንጤም ያለበት ቦታ አለ። ስለዚህ የግሉ ነው። እናንተ ግን ተደራብሾባችኋል። በጣም ችግር የሆነባችሁ ሀሳባችሁ ሌላ፣ ፍላጎታችሁ ሌላ። ዛሬ ኢትዮጵያን ለመገንባት የተማራችሁ ውጭ ሀገር ከሆናችሁ ለምን እንትን አትሉም? ለምን ህዝቡ ጣውላ ላይ ቁጭ ብሎ እምነቱን ለብቻ የራሱን ጉዳይ እዛ አድርጎ ኢትዮጵያን ለመገንባት፣ ፍትህ ለማንገስ፣ ፍቅር ለማንገስ ለምን አሰሩም? ኦሮሙማ ትላላችሁ። ኦሮሞ ነኝ ካለስ ኢትዮጵያዊ አይደለሁም አለ እንዴ? ይበል። ህዝብ መዝሙር ያውጣ፣ ምን ያውጣ፣ መነገጃ ብቻ። እነሱን የሚጠሉ አሉ። በኢትዮጵያ ስም ትናንትና ሲበዘብዙ፣ ሲበሉ፣ ሲገሉ፣ ሲያስገድሉ፣ ሲጨፈጭፉ የነበሩትን እነሱን ለማስደሰት ስትሉ እነሱ ናቸው የተሰደዱት ደርግ ሲፈርስ። እነሱ ውጭ ሀገር ስላሉ ይሄ common fund ነው የምትሉት፣ ይሄ መዋጮ እንዲከፍሏችሁ ተብሎ የግድ ማጠልሸት አለ እንዴ? ስለዚህ ማንኛውም ሰው እነዚህን ሰዎች መዋጋት አለብን ነው እኔ የምለው። ሌላ ምንም ነገር የለም። በቃል ቃል እየሰማ መመለስ፣ ምሁሮቹም አንድ መሆን፣ ብሔር ብሔረሰቦች አንድ ሆነን ኢትዮጵያ የ86 ብሔር እንደሆነች ማስመስከር አለብን። አማራ ወንድሞቻችንም ጠንክራችሁ፣ የእናንተ ጥላቻ የለም። እነዚህ ነፍጠኞች።